ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ሰሞኑን እንግዲህ debate አድርገን ነበረ አይደለ? አንድ ሁለት debate ኦች ነበሩ እና ከነዚህ debate ኦች ጋር በተያያዘ ከነዚህ debate ኦች በኋላ አንዳንድ ሚዲያው ላይ እዚህ አሁን የሚታዩ ነገሮች አሉ። Actually ምንም ስለ ጉዳዩ የማታውቁ ሰዎች ትኖራላችሁ። እዚህ live ላይ የምትመጡ ወንድም እህቶቼ ግን በፕሮቴስታንቱ ዘንድ በጣም አደገኛ የሆነ ጥላቻዎች ምናምን የሚዘሩ ነገሮችን እያየን ነው እና I mean እነሱ እንደዚህ ናቸው፣ እነሱ እንደዚህ ናቸው፣ እነሱ እንደዚህ፣ በቃ በተደጋጋሚ እንዲህ የሚመስል ነገር ከ debate ኡ ቀን ጀምሮ ልክ እንደዚህ ነገር እኛ debate ኣችን ላይ እንዳያችሁት ነው። በተለይ የመጀመሪያው ቀን ምን ያህል charitable ሆነን ስንወያይ እንደነበረ፣ ምን ያህል በየዋህነት ስንወያይ እንደነበረ አይታችኋል፣ ያው ሁላችሁም። እና ይህንን የምናደርግበት ምክንያት አለን። እኔ ሁለት ምክንያቶች አሉኝ። ከዚህ በፊት ምናልባት አስቀምጬላችሁ ከሆነ በተለይ ከዛ ወንድም ጋር፣ የመጀመሪያው እንዳልኳችሁ ጌታችን ኢየሱስ ስራን የሚሰራው በእንደዚህ አይነት ሁኔታ ውስጥ ነው ብዬ አምናለሁ። ሰው በትህትና ጌታችን ኢየሱስ ከእኔ ተማሩ አለና እኔ በልቤ ትሁት ነኝ አለ። Okay፣ ጌታችን ኢየሱስ ሲናገር ከእኔ ተማሩ አለና እኔ የዋህ በልቤም ትሁት ነኝ አለ ኢየሱስ። ስለዚህ አሁን ጌታችን ከእኔ ተማሩ ብሎ በልቤ ትሁት ነኝ ካለ ሰው ትሁት ሆኖ መቅረብ አለበት የሚለውን እኔ ያሳምነኛል። ይህ በጣም ገዢ ሀሳብ ነው፣ የኢየሱስ ሀሳብ ነው። እና ሲቀጥል ለሚጠይቋችሁ ሁሉ ዘወትር መልስ ለመስጠት የተዘጋጃችሁ ሁኑ የሚለው የጴጥሮስ ቃልንም ካያችሁ እንደዚህ ነው የሚለው፣ አንደኛ ጴጥሮስ ምዕራፍ 3 ላይ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ፣ ይቅርታ፣ እንደዚህ ይላል። በእናንተ ስላለ ተስፋ፣ ክርስቲያን ወንድም እህቶቼ፣ በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። Look፣ ምን ለመስጠት? መልስ ለመስጠት። ስለዛ መልሶች አያስፈልጉም? Of course ያስፈልጋሉ። So መልስ ለመስጠት ዘወትር የተዘጋጀ መሆን አለብን። መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ነገር ግን ስሙ የኔ ተወዳጆች፣ ነገር ግን በእናንተ ዘንድ ስላለው ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይልና ነገር ግን በየዋህነትና በፍርሃት ይሁን። በየዋህነትና በምን ይሁን? በፍርሃት። በየዋህነትና በፍርሃት ይሁን። በክርስቶስ ያለውን መልካሙን ኑሯችሁን የሚሳደቡ ሰዎች ክፉን እንደምታደርጉ በሚያሙበት ነገር እንዲያፍሩ በጎ ሕሊና ይኖራችሁ ነው የሚለው። በጎ ሕሊና ይኖራችሁ። ስለዛ አሁን በጎ ሕሊናን ይዘን፣ okay፣ እነሱ ያሙን የለ፣ በሚያሙን በዛው ነገር እነሱም እንዲያፍሩ በጎ ሕሊና ይኑረን አለ ጴጥሮስ ሲናገር። ለሚጠይቋችሁም ሁሉ ዘወትር ለመመለስ ማለት መልስ ለመስጠት የተዘጋጃችሁ ሁኑ ይልና ግን በምን ይሁን ይላል? ነገር ግን በፍርሃት፣ በየዋህነት እና በዚህ ውስጥ ነው መደረግ ያለበት እና ለሚመጡ ነገሮች በየዋህነትና በፍርሃት ሆኖ ይሰጣል። መልስ ሲሰጥ በዛ ውስጥ አያችሁ የኔ ተወዳጆች፣ ኢየሱስ ልብ ላይ ስራውን ይሰራል። ከኛ የሚጠበቀው እኛ ማድረግ የምንችለውን ማድረግ ነው። ማድረግ የምንችለውን ነገር እናደርጋለን። ስራው የክርስቶስ ስለሆነ እኛ በቃ ማድረግ የምንችለው ብቻ ማድረግ፣ ኢየሱስ ክርስቶስ ልባቸው ላይ ይሰራል። የሁላችንም ልባችን ላይ ጌታችን ይሰራል ማለት ነው እና ይህንን በየዋህነት መወያየት የሚለውን ሀሳቡን ከዚህ አንጻር የመጀመሪያው ይሄ ነው ምክንያቴ። ሁለተኛው ግን ይቆየኝ፣ ቀጥታ ከራሱ ከወንድም ጋር በተያያዘ ስለሆነ ምክንያቱ እሱን አላንሳው። ዋናው ግን ይሄ ነው። ልክ እንደዚህ አይነት ነገር ስታደርጉ ምንድነው ችግሩ? አሁን በተለይ አሁን ላይ ያሉበት ሁኔታ ፕሮቴስታንት ወንድሞቻችን፣ በጣም ይቅርታ እንግዲህ፣ ግን በጣም I think የሆነ ውድቅድቅ ያለ ነገር ውስጥ ያሉ ይመስለኛል። ውድቅድቅ ያሉ ነገር ውስጥ ስል ይቅርታ አድርጉልኝ፣ ጠፍተዋል የት አባታቸው ምናምን እያልኩኝ አይደለም። እኔ ፕሮቴስታንት ወንድም እህቶቼ እንዲጠፉ አልፈልግም። ፕሮቴስታንቶቹ ራሳቸው ወንድሞች እህቶቻችን እንዲጠፉ እንፈልጋለን። እንዲህ ሰዎች በጌታ ማን ይፈልጋል? እግዚአብሔር ይፈልጋል? ፕሮቴስታንት ወንድም እህቶቻችን እንዲጠፉ እግዚአብሔር ይፈልጋል? አይፈልግም። እግዚአብሔር ሰዎችን ይፈልጋል። ይልቁንም ወደ እርሱ እንዲመጡለት ነው የሚናፍቀው፣ የሚፈልገው። የእኛም ናፍቆት የእኛም ፍላጎትም ፕሮቴስታንት ወንድም እህቶቻችን እንዲጠፉ ሳይሆን ያ እሳቤው ግን ከእግዚአብሔር ሊያርቅ የሚችሉ እሳቤዎች ግን የፕሮቴስታንቲዝም እሳቤዎች ግን ጠፍተው ሰዎች ለእግዚአብሔር ገንዘብ ቢሆኑ ግን ደስታቸው ነው፣ ደስታችን ነው። ስለዛ ምንድነው አሁን ባለው ሁኔታ እዚህ ሚዲያ ላይ በቃ ያን ያህል ጥሩ ነገር የለም። በፕሮቴስታንቲዝም ላይ ያን ያህል ጥሩ ነገር የለም። የሚነሱ ነገሮች እርስ በርሷ የማትስማማ የምትጋጭ መንግስት ትጠፋለች እንደሚል፣ ጸንታ ልትኖር አትችልም እንደሚል ጌታችን ኢየሱስም፣ ፕሮቴስታንቲዝም እርስ በርሱም በቃ ሊስማማ ስለማይችል እንደ ባቢሎን አይደለ ያልኳችሁ ከዚህ በፊት እንዳትረሱ። አሁን ይህንንም ቃል እንደው ለኦርቶዶክሶች እንስጣቸው ብለው አንዳንድ ጊዜ የልጅ ስራም ይሰራል። በእርግጥ ብቻ ግን በሁለት ክርስቲያኖች መካከል፣ በፕሮቴስታንቶች ሳይሆን በክርስቲያኖች መካከል ልዩነት ቢፈጠር ምንድን ነው የሚፈጠረው? ከዚህ በፊት መልሼ ይላችኋል አይደል? ሐዋርያዊው ትውፊት፣ ከጥንት የመጣው ትውፊት ምን ይላል? እሱን ማየት በቃ በቂ ነው፣ መልስ ይመልሳል። ፕሮቴስታንቲዝም ላይ ግን እንደዛ አይደለም። ልዩነቱ የሆኑ ግለሰቦች ብቻ ሳይሆን በ church ደረጃ ነው። በ church ኦቻቸው ደረጃ ልዩነቶች አሉ። ስለዛ ምንም ማድረግ አይችሉም። እና ባቢሎን የምንለው ልክ እንደዛ ሲሆን ነው። ለማንኛውም እና አሁን ይሄ ውጥንቅጥ ስለበዛና ፕሮቴስታንት ወንድም እህቶች እኔ በእናንተ መምጣት ምክንያት ስለሆነ እነዚህ ወንድሞች፣ አንዳንድ ፕሮቴስታንት ወንድሞች የተወሰነ attack እያደረጉኝ ያሉት ወይ ባትመጡ፣ ስቀልድ ነው ደግሞ ስቀልድ ነው። ግን ፕሮቴስታንት ወንድሞች እዚህ እየመጡ ስለሚማሩ በጣም ብዙ ፕሮቴስታንት ወንድሞች አከብራችኋለሁ። By the way ማለት ጌታ ያውቃል። እንደዚህ አይነት ልጆችን ማለት ነው። በጣም ብዙ ልጆችን አውቃለሁ፣ በስልክም በምንም የሚያወሩ ማለት ነው። እና እግዚአብሔር ከእናንተ ጋር ይሁን። አንዳንድ ጊዜ ጫን እያልኩኝ ስናገራቸው ራሱ በቃ እሱንም ቻል አድርጎም ግን እዚሁ የሚማሩ ማለት ነው። እና ጌታ ከእናንተ ጋር ይሁን። አመሰግናችኋለሁ። እሱ እንዳለ ሆኖ ግን ይህ ነገር ስለሚታወቅ በተቻለ አቅም አክሊል ላይ ወይም አሮ ነው እንግዲህ ወንድሞች ላይ መጥፎ image ለጥፎ የማሳየት አይነት ነገር እንደዚህ አይነት ስራ ለመስራት ይሞክራል። አክሊል እኮ አያውቅም። Okay፣ ይህን ያህል ወቅ ችግር የለም። አክሊል እዚህ ጋር ያለው በነገራችን ላይ አክሊል አዋቂ ነው ተብሎ የሆነ ቁጭ ብሎ ምናምን በቃ አክሊል አዋቂ ነው ይህን እንደዚህ እንደዛ አይደለም። እኔ በጣም simple ነኝ፣ by the way በጣም simple ሆኜ ነው የምመጣው። ስመጣ ቅድም እንዳልኳችሁ ነው። ዝም ብዬ ከክርስቲያን ወንድሞቼ ጋር ለማውራት፣ okay፣ ለመነጋገር፣ ዝም የጌታን ቃል እያነሳን ምናምን ስለ ክርስቶስ ኢየሱስ፣ ስለ እግዚአብሔር፣ ስለ ቤተክርስቲያናችን ምናምን ለማውራት፣ በመንፈሳዊ ሕይወታችን እንዴት ማደግ እንዳለብን እንደው እንመካከር በሚል እሱ ነገሮችን ለማውራት ነው። ስለዛ በጣም simple ሆኜ ነው የምቀርበው እና አክሊል ሊቅ አይደለም። አክሊል ሊቅ አይደለም። ዝም ብሎ ከክርስቲያን ወንድም እህቶቹ ጋር የሚያወራ ነው። ግን ምንድን ነው debate ላይ ሲገባ እንግዲህ የሚመጡት ክርስቲያኖች ሳይሆኑ ሌሎች አይደሉ፣ ከክርስትና ውጭ ያሉ ምናምን ፕሮቴስታንቶች ምናምን ነው የሚመጡት። እና መጥተው ምናልባት debate ኡ ላይ አሁን ከዚህ በፊት ትላንት ለቅቄላችኋለሁ ቪዲዮ ማለት አዝናለሁ። እኔ ሲጀምር የመልቀቅ ፍላጎቱም አልነበረኝም። ክርስቶስን ያደረግናቸውን እንትኖች የመጽሐፍ ቅዱስ ብቻ ላይም ያለውንም በነገራችን ላይ ላሳይ ብዬ ትቼው ነው። ምን ያህል በጣም በርካታ ነገሮች መጽሐፍ ቅዱስ ብቻ የሚለው ውይይት ላይ ሊነሱ እንደሚችሉ፣ okay፣ በጣም በርካታ ነገሮች፣ okay፣ በጣም በርካታ ነገሮች መጽሐፍ ቅዱስን ሊያስጥሉ የሚችሉ ሀሳቦች፣ የነ እዩ ጩፋ ቃል የእግዚአብሔር ቃል ነው ግን inerrant አይደለም የተባለበት፣ የእግዚአብሔር ቃል ሆኖ ግን የሚሳሳት የሚባል የእግዚአብሔር ቃል እኔ ምን አይነት እንደሆነ አላውቅም። ማለት የጴንጤ ነቢያት የእግዚአብሔር ቃል ነው የሚናገሩት፣ ማለት የጴንጤ ነቢያት የሚናገሩት ነገር የእግዚአብሔር ቃል ነው ተብሎ ነው የሚታመነው በአንዳንዶች ዘንድ፣ አሁን በተወያየኝም ወንድም ዘንድ የጴንጤ ነቢያት ማለት ነው አሁን ያሉት። ለምሳሌ እዩ ጩፋ ነቢይ ነው። እዩ ጩፋ የሚናገረው የእግዚአብሔር ቃል ነው። የእግዚአብሔር ቃል መጽሐፍ ቅዱስ ብቻ አይደለም ማለት ነው። ለፕሮቴስታንቶች የእግዚአብሔር ቃል ተብሎ የሚጠራው መጽሐፍ ቅዱስ ብቻ ነው አይደለም። ይልቁንም የነቢያት ቃልም ጭምር ነው። የነ እዩ ጩፋ ቃልም፣ okay።
የእነ እዩ ጩፋ ቃልም የእግዚአብሔር ቃል ነው። ግን የእግዚአብሔር ቃል ቢሆንም ግን inerrant አይደለም የሚል ነገር ሲነሳ ነበር። Okay፣ እሺ፣ inerrant አይደለም ማለት የማይሳሳት አይነት አይደለም ማለት ነው። የማይሳሳት inerrant፣ የማይሳሳተው የእግዚአብሔር ቃል መጽሐፍ ቅዱስ ነው። የእነሱም የእግዚአብሔር ቃል ነው፣ ግን ይሳሳታል። የእግዚአብሔር ቃል ነው፣ ግን ይሳሳታል። What an absurd! የእግዚአብሔር ቃል ተብሎ ደግሞ የሚሳሳት እንደዚህ አይነት ውጥንቅጥ ውስጥ ተገብቶ እኔ አሁን እንደነዚህ አይነትና መሰል ሌሎች ነገሮችንም አውጥተን ማሳየት እንችላለን። ግን እሱንም አልፌያለሁ። ይሄንንም ላልፈው ነበር። ግን ከዛን በዛ ደረጃ charitable ሆኜ ከተወያዩበት ጀምሮ በተቻላቸው አቅም እንዳልኳችሁ የሆነ ፕሮቴስታንቶችም እዚህ እንዳይመጡ ምናምን በተቻላቸው አቅም በቃ politics የሚሰሩት እንዳለ politics ነው። እና ይሄ በጣም አደገኛ ነው። Please እኔ ብትረጋጉ መልካም ነው። እናንተም አንዳንድ ልጆች አሉ በተለይ የሃይማኖቱ ነገር ላይ እውቀቱ ይኖራቸው አይኖራቸው አላውቅም። ማለት እንደዚህ ዕቅበተ እምነት ላይ የሚሰሩም አይደሉም። በፕሮቴስታንት ውስጥም ያው ስም መጥራቱ ምናልባት አስፈላጊ ላይሆን ስለሚችል ነው። እና ምንድነው በቃ በየሄዱበት እንዲሁ መሳደብ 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 አይሰለቻቸውም። እና please ብትረጋጉ ጥሩ ነው። ምክንያቱም የምትረጋጉት ለማን መሰላችሁ? ለእኔ ብላችሁ አይደለም፣ ግን ለራሳችሁ ብላችሁ። ምክንያቱም ሰው ይታዘባል፣ ሰው ይታዘባል። አልተጠቀሙበትም። እንደዛ ለማድረግ የሞከሩ ሰዎች ከእናንተ በፊት ያሉት ወይም ሌሎቹ ከእናንተ ጋር ያሉት ሞክረውት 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 fail አድርጎባቸዋል። Okay፣ fail አድርጎባቸዋል። እናንተም ብትሞክሩ ያን ያህል አትገፉበትም። ስለዛ በዚህ ደረጃ በዚህ በክፋት በመሙላት ደረጃ አትምጡ። ለዛ ነው አሁን እኔ በዛ ደረጃ ስለመጡ ነው በጣም ሲሳደቡ ነው የሚሉት። ያው ብዙዎቻችሁ አታውቋቸው ይሆናል ምናልባትም፣ ግን ለምታውቋቸው ሰዎች live እየከፈቱ ቁጭ ብሎ ሲሳደቡ የሚውሉ ልጆች አሉ። በጣም literally ሲሳደቡ እኔ እዚህ ጋር አውጥቼ ባሰማችሁ የሚናገሩትን ነገር በጌታ ስም በጣም ክርስቶስን በጣም ዝገት አይነት ነገሮችን ነው የሚያወሩት እና እዚህ ጋር አላሰማችሁም፣ ግን ልክ እንደዛ ማለት ነው። እኔ ለምሳሌ ሁለተኛው ውይይት ላይ አይታችኋል። ልክ እንደጨረስን ይህንን ማለቱ አላቅም፣ ጥሩ ይሁን አይሁን አላቅም፣ ግን እንደተጨረሰ ለምሳሌ ልጁ በቃ አወራ ጨረሰ። Even ማጠቃለያ መጨረሻ እሱ ነው የሰጠው። ሰጥቶ ራሱ ሲሰጥ ራሱ ድምፁ ራሱ በቃ ጭንቅንቅ እያለው ነው የጨረሰው። አይታችኋል። እኔ አስፈላጊ ከሆነ አሰማችኋለሁ። ቅዱስ ሚካኤልን ጭንቅንቅ እያለው ጨርሶ እንደጨረሰ ወጣ፣ ዘግቶ ወጣና ዘግቶ ወጥቶ I think ግባ ብሎት ነው መሰለኝ ድጋሜ ገብቶ ከዛ ላይ ገብተው እንደዚህ ያደረገ። እኔ ወጣ ሲሉኝ ክርስቶስን እኔ ልቤ ምን ያህል እንደደበረው ማለት ነው። ቅዱስ ሚካኤልን ዘግቶ ወጣ ሲባል በቃ ደብሮታል ማለት ነው። ብዬ ይኸው እመብርሃንን በጣም ደብሮኝ ነበር እና የሆነ በቃ የኔንም live በቃ ዝም ብዬ ዘግቼው ልውጣ ምናምን ብዬ ራሱ አስቤ ነበር። ተመልሰው አስገብቶት ይመስለኛል እንግዲህ text አድርጎለት ይመስለኛል። ካልሆነም ብቻ ግን ድጋሜ ከፍተው እዛው ሰዎች ሲነግሩኝ በጣም ይሳደባሉ ይሳደባሉ። እና እኔ አሁን በእንደዚህ አይነት ጊዜ ደግሞ ሰዎች ብዙም እንግዲህ እውቀት እንደሌላቸውም ደግሞ ማሳየት ስላለብን ከዛ አንጻር አንዳንድ ነገሮችን እናደርጋለን፣ እናሳያለን እና እሱ እንደሆነ ልብ ይለዋል። እና ከዛ ውጭ ግን እንደነዚህ አይነት ሰዎች ላይ ከአሁን በኋላ ምንም አይነት መልስም አንሰጣቸውም። እነሱ እንደፈለገ ያውሩ፣ ይቀጥሉ። Misrepresent ለማድረግ ቢሞክሩ እኛን ያልሆንነውን እንደሆንን አስመስለው ለማስቀመጥ ቢሞክሩም ከአሁን በኋላ ስለ እኛ መልስ አንሰጥም። እንደነዚህ አይነት ሰዎች ችግሩ ምንድን ነው? ለራሳችሁ እንድትቆሙ ያደርጋችኋል። ይሄ shame ነው። Okay፣ ለራሳችን መቆም አያስፈልገንም። በቃ አለቀ። እነሱ ያውሩ፣ እኛ ስለ ክርስቶስ ኢየሱስ፣ ስለ እግዚአብሔር አምላካችን፣ ስለ ቤተ ክርስቲያናችን፣ ስለ ሕይወታችን እንማማር አይሻልም? እንደዛ ብናደርግ መልካም ይመስለኛል። ስለዛ እኔ በጣም አስፈላጊ ሲሆን ብቻ actually ለእንደነዚህ አይነት ሰዎች ያው ክርስቲያኖችም እየቦዘናቸው አይደለም እንደማየው ከሆነ በቃ ይህን ቪዲዮ ስህተታቸውን የራሳቸውን ስህተቶች የራሳቸውን በጣም እንደዚህ አይነት ብልግናዎችንም እያወጣችሁ ቪዲዮ ስትሰሩ አይቻለሁ እና መጥፎ ባልሆነ መልኩ እነሱን በማይጎዳ መልኩ የምትሰሩ ሰዎች በጣም ችግር የለም። እኔ እሱን እንትን እያልኩ ልቃወም አልችልም of course እና የእናንተም actually በቂ ነው። እኛ ግን ትኩረታችንን ትምህርታችን ላይ አድርገን አሁን ሰይጣን በተቻለው አቅም የማይፈልገው መማማራችንን ስለሆነ ስለዛ እሱን ለማበላሸት መታችሁ ስለ እግዚአብሔር ከማውራት ይልቅ ስለ ራሳችሁ እንድታወሩ ለማድረግ ስለሆነ ይኸው ለምሳሌ ዛሬ የማይረባ የማይጠቅም ነገር ያነሳ ነው። ለዛ ነው አንዴ እና ትምህርታችን ላይ ብቻ focus እናደርጋለን እና እንደዛ ነው። እሺ ይህንን እንደዚህ በቃ ያዝ አድርጉት። ስለዛ ከእንደዚህ ከአሁን በኋላ ምንድን ነው? Okay እሺ አንዴ እንትን ልበለው። ይሄ መጣ እንትን እሺ። ስለዛ ከአሁን በኋላ More focus የምናደርገው ትምህርት ላይ ብቻ ይሆናል ማለት ነው። ትምህርት ላይ ብቻ ይሆናል። እነሱም ከፈለጉ መጥተው መማር ይቻላል። ፕሮቴስታንት ወንድም እህቶቻቸው እንዳይመጡባቸውም ከሆነ ይንገሯቸው። ካለ እንግዲህ ሰው አየህ ህሊና አለው። አንተ ጋር ሊማር ቢመጣ ሲመጣ አክሊል እንዲህ ብሎ እንትና እንዲህ ብሎ ምናምን ብቻ ነው የምትለው። ስለዛ ምን ይማራል ከአንተ? ወይ ገድል እያነሳ ገድል እኮ እንትን ላይ እንደዚህ ይላል። በቃ ፕሮቴስታንቱ ምን ሊሰራል አንተ ቁጭ ብሎ ምን እንደዚህ ነገር በመስማት ምንም የሚጠቀመው ነገር ስለሌለ ምን ይሰራል? Okay፣ ተሰባስባችሁ በደንብ ደግሞ ሰው ኖሮ ብትማማሩ ሰየው። እንደዛም ቢሆን ይሄ እኔ ጉዳይ አይደለም፣ የክርስቶስን ይሄ እኔ ጉዳይ አይደለም፣ አያገባኝም። ግን እዚህ መጥተው መማር የሚፈልጉ ፕሮቴስታንት ወንድም እህቶቼ ካሉ እሰየው እሰየው። እናንተ ስለምትመጡ ብዬ የክርስትናን እውነታ አልክድም እና የክርስትና እውነታ እሱን እገልጠዋለሁ። ስገልጠው የሚያስከፋችሁ እንኳን ቢሆን እንዳያስከፋችሁ አድርጌ ለመግለጥ እሞክራለሁ። ቢያስከፋችሁ ግን ሊያስከፋችሁ ይችላል። አየህ፣ በዛው ማስከፋቱ እንዳለ ሆኖ ልንቀጥለው እንችላለን። እንደነዚህ ነገሮችን ለማየት ትሞክራላችሁ ማለት ነው። ግን intentionally ለማስከፋት ብዬ የማደርገው ነገር እንደሌለ ልብ ይሏል። በቃ በቂ ነው። ስሙ ስሙ፣ አንድ ነገር ልጠይቃችሁ። በቅዱስ መስቀል ምልክት ስታማትቡ እንዴት የምታማትቡት? አንዳንድ ሰዎች ወዲያውኑ ርዕሱን shift ሳደርገው ማለት ነው። ይህንን እሺ screen record እያደረጋችሁ የምትለቁ ሰዎች ካላችሁ እኔ እንደውም አድርጋችሁ ብትለቁ ደስ ይለኛል፣ ቪዲዮ ከምሰራበት ማለት ነው። ምንድን ነው ሲያማትቡ አንዳንድ ሰዎች ማለት በቅዱስ መስቀል፣ እሺ ልጀምረው። እሺ በቅዱስ መስቀል ምልክት እንዴት ነው የምናማትበው? አንዳንድ ሰዎች ሲያማትቡ ምንድን ነው ይሄ? ምንድን ነው በቅዱስ ሚካኤል? ኧረ በስመ አብ፣ እንደዚህ ይሄ ቅዱስ መስቀል ምልክት የተሰርቷል። እንደዚህ አንዳንድ ስታደርጉ እንዴት ነው እጃችሁን የተለያየ የእጅ አያያዝ ሊኖር ይችላል በውጭ ዓለም ምናምን። በእኛ ጋር አሁን የተለመደው የቅዱስ መስቀል ምልክት አይደል? በቅዱስ መስቀል ምልክት አድርጉና ዝቅ ብላችሁ ከዛን በቃ እንዲህ አለቀ። የቅዱስ መስቀል ምልክትን ስሩ ላያችሁ ላይ በቃ እንደዚህ ነው። እንደዚህ አለቀ። የቅዱስ መስቀል ምልክትን ለመስራት ሞክሩ። እሺ፣ የቅዱስ መስቀል ምልክት በነገራችን ላይ እንደዚህ ብዬ okay ላይታይ ይችላል እናንተ ጋር። እንደዚህ ስል ይኸው እንዲህ ነው። እሺ፣ እንደዚህ አድርጌው ከሆነ ማለት ነው። ይኸው ይሄ ማለት ነው በቅዱስ መስቀል ምልክት። ስለዚህ እንደዚህ ነው የሚማተበው። ይህንን መናገር ያለብን ይመስለኛል በጣም ብዙ ሰዎችን ስለማይ ነው። እና እሺ ይህን ያዛርጉና ስለ ቅዱስ ቁርባን ትንሽ ነገር ልበላችሁ። ሰዓቱ actually ሄዷል። እስቲ ቆይ። እሺ፣ ስለ ቅዱስ ቁርባን ዮሐንስ ወንጌል ምዕራፍ 6 ላይ ትንሽ ነገር ልበላችሁ። አንድ ሰውም ጠይቆኝ ነበረ። ምን ብሎ ጠየቀኝ? ንስሐ ሰው ሲገባ የኃጢአት ስርየት ያገኛል ዘንድ ቅዱስ ቁርባን ለኃጢአት ስርየት አይሆንም ማለት ነው ወይ? የኃጢአት ስርየት ማለት ቅዱስ ቁርባን ለመቁረብ ሰው ንስሐ መግባት አለበት። ሰው ንስሐ መግባት ካለበት ንስሐ ሲገባ ደግሞ የኃጢአት ስርየትን ያገኛል። የኃጢአት ስርየትን ካገኘ እንግዲያውስ ቅዱስ ቁርባኑ ከኃጢአት ስርየት ጋር የሚያገናኘው ነገር የለም ማለት ነው የሚል ጥያቄም ሲነሳ ነበርና አንድ ሰው እንደዛ ብሎ ጠይቆኛል። ይሄ በጣም ቀላል፣ በጣም ቀላል፣ በጣም በአጭሩ የሚመለስ ነው። በአጭሩ ቅዱስ ቁርባን ሚስጥረ ሚስጥራት ይባላል። ምን ይባላል? Sacrament of the sacraments፣ የሚስጥራት ሚስጥር፣ ሚስጥረ ሚስጥራት ይባላል። ምን ማለት መሰላችሁ? የሚፈጸሙ የትኞቹ ሚስጥራት ሁሉ ቤተክርስቲያን ውስጥ የሚታተሙት በራሱ በቅዱስ ቁርባን ነው። ለምሳሌ ሚስጥረ ጥምቀትን ብትፈጽም ምን ታደርጋለህ? ሚስጥረ ቁርባንን ትቀበላለህ። ለምሳሌ ሌላ ለምሳሌ ሚስጥረ ጋብቻን ብትፈጽም በምንድን ነው የሚፈጸመው? በሚስጥረ ቁርባን አይደለ? ሌሎችም ነገሮች ሌላ ለምሳሌ ምን አለ? ለምሳሌ ordinance ቢኖር ክህነትን ብትቀበል፣ ሚስጥረ ክህነትን ብትቀበል እስቲ በምን ነው የሚታተመው? በሚስጥረ ቁርባን። ሚስጥረ ንስሐን ብትፈጽም ይኸው ንስሐ አይደል የተባለው በምን የሚታተመው? በሚስጥረ ቁርባን። ስለዛ ቅዱስ ቁርባንና ንስሐ በፍጹም ሲጀመር የሚለያዩ አይደሉም። ሰው ንስሐ ይገባል ስለ ኃጢአቱ እና የኃጢአት ስርየትን በንስሐ ውስጥ ይገኛል። አዎ፣ ግን ምን አድርጎ መፈጸም አለበት? ቅዱስ ቁርባን ተቀብሎ። ስለዛ ሁለቱ ነጣጥለን እኛ አናያቸውም፣ ነጣጥለን አናያቸውም። ምን ሰዓት ላይ ነው የሚፈጸሙ ምናምን ምናምን የሚባሉ እንደዚህ አይነት የ scholasticism አይነት ጥያቄዎችን እኛ አንመልስም። በዚች ሰዓት ነው የኃጢአት ስርየት የምታገኘው፣ በዛችኛዋ ሰዓት ምናምን የሚባል ነገር የለም። ግን አንድ አባት ምን አሉ? ጻድቃን የሆነ ጊዜ ላይ ቅዱስ ቁርባን መቀበል አለባችሁ እያሉ አስተማሩና ማለት ንስሐ ይገባሉ እሳቸው ጋር ሰዎች ተሰልፈው፣ ምናልባት ጻድቃን የምታውቁ ከሆነ ሰኞ፣ ሮብ፣ ዓርብ ነው ንስሐ የሚገባው እና የሆነ ዛፍ ስር ሆነው አንድ አባት በሰልፍ የሆኑ ሰዎች ንስሐ ይገባሉ ምናምን ወደ እግዚአብሔር አምላካቸው በካህኑ ፊት እና አንዴ እሺ okay። እና ንስሐ ሲገቡ ግን ሰዎች ንስሐ ይገቡና ቅዱስ ቁርባን ግን አይቀበሉም። እና ይህንን ነገር አስተውለው እኛ አባ ምን ብለው ተናገሩ? ንስሐ ስትገቡ እና እኔም ደግሞ በቃ ከኃጢአት ማሰሪያ ተፈታችሁ ምናምን ስል ልክ እንዴት ነው አሉ፣ በምሳሌ ሲያስቀምጡ ማለት ነው። ከኃጢአት ማሰሪያ ተፈተዋል ወይም የኃጢአት ስርየትን አግኝታችኋል ከእግዚአብሔር ማለት ነው ብዬ ልክ እንደ ጻፍኩላችሁ ቁጠሩት፣ ንስሐ ስትገቡ ማለት ነው። ግን አዎ ጽፌላችኋለሁ፣ ግን ያ ጽሁፍ ያ ወረቀት valid የሚሆነው አሁን በምሳሌ እያስረዱ ነው። እሺ በሚጻፍ ነገር ምናምን valid የሚሆነው ይሄ ህጋዊ የሚሆነው ያ ወረቀት ምን ሲኖረው ነው? ማህተብ አይደለ? ያ ምንድነው ወረቀት ህጋዊ የሚሆነው ማህተብ ሲያርፍበት ነው። ስለዛ መቼ ቅዱስ ቁርባን ስንቀበል ብለው በዚህ መልኩ ያስረዱታል። ይኸው ይሄ እንደ ምሳሌ መግለጽ ነገር ነው። ወድጄዋለሁ። በጣም ቆንጆ ምሳሌ ነው። አስተምህሮ ሳይሆን ገለጻ እንደ የገለጹበት መንገድ ነው። ንስሐ ስትገቡ yes ያው የኃጢአት ስርየትን እንደዚህ ልክ እግዚአብሔር ኃጢአትን ይቅር ብያለሁ እንደሚል ማለት ነው። እሱ ወረቀት ላይ ደግሞ ስለዛ ዝም ብለህ ብቻ ንስሐ ገብተህ ቅዱስ ቁርባን ግን no ሳትቀበል ዝም ብለህ normal ወረቀት ማህተብ የሌለው ወረቀት ይዘህ እንደመቀመጥ ነው። ስትሄድ ወረቀት ታሳያለህ። Okay ይሄ ወረቀት ህጋዊ ይሁን አይሁን ማህተቡ የት አለ ብለህ ልክ ልትጠየቅ እንደምትችለው ልክ እንደዛ ያለ ነው። እና ይህ ምናልባት ለ mocking ምናምን ለለገጣ ምናምን በር እንዳይከፍት ግን እፈራለሁ። ምክንያቱም ሰዎች በጣም ጨለምተኛ ሆነው በተቻላቸው አቅም የእግዚአብሔር ምስጢራት ላይ የእግዚአብሔር ጸጋን መካፈያዎች ላይ ሁሉ ሰይጣን በጣም አንደበቱን እየከፈተ ስለሆነ እንደዚህ ይህን ነገር ክፍት እንዳይሆን እፈራለሁ። ማለት ከማህተብ ጋር ምናምን ነገር ተገናኘ ምናምን ብሎ ደግሞ እንትን እንዳይሆኑ ማለት ነው። በጣም አደገኛ ነው። በጣም የሚያስፈራ ጊዜ ላይ ነው ያለ ነው። ክርስቶስን ሰዎች የእግዚአብሔር ጠላት ሆኖ የተነሱበት ጊዜ ላይ ደርሰናል። እና ለማንኛውም ግን ትልቁ ቁም ነገር ቅዱስ ቁርባን ሚስጥረ ሚስጥራት ከመሆኑ አንጻር የሁሉም ነገር ምንድን ነው? የየትኛው ሚስጥራት መፈጸሚያ ነው። በቃ አለቀ። ስለዛ ነጣጥለን አናይም። በቃ መልሳችን ይሄ ነው። ሚስጥረ ንስሐን ከሚስጥረ ቁርባን ነጥለን አናይም። እሺ ቅዱስ ቁርባን ላይ ዝም ከዮሐንስ ወንጌል ምዕራፍ 6 አንጻር ብቻ ትንሽ ነገር ልበላችሁና አሁን ሰዓቱ already በጣም ስለሄደ 5 ሰዓት ከ20 እያለ ስለሆነ ትንሽ ነገር ልበላችሁና ከዮሐንስ ወንጌል ምዕራፍ 6 አንጻር ቀጣይ ደግሞ በደንብ በስፋት እናያለን እና ቅዱስ ቁርባን ላይ ያላችሁ ጥያቄ ካለ ፕሮቴስታንቶችም እቀበላለሁ ማለት ነው። እሺ የእግዚአብሔርን ቃል እናወጣለን። እናንተ የተወደዳችሁ ሰዎች መጽሐፍ ቅዱሳችሁን ለመግለጥ ሞክሩ። ዮሐንስ ወንጌል ምዕራፍ 6 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንዲህ ሲል ተናገረ። ምን ሲል ተናገረ? ከላይ ከፍ ብላችሁ ስትመለከቱ ጌታችን ኢየሱስ ምግብን አበርክቶ ይሰጣቸዋል እና ምግብን አበርክቶ ይሰጣቸው ይከተሉ ጀመረ እና ያው ምግብን አበርክቶ ሰጥቷል እና ያውቀዋል፣ ይረዳዋል። ጌታችን ምኑን ምግብ ፍለጋ እየመጡ እንደሆነ፣ ምን አይነት ምግብን በልተውት ሆዳቸውን የሚሞላ አይነት ምግብን ነው። Okay፣ ሆዳቸውን የሚሞላ ከዛም በኋላ ደግሞ ለስጋ አይነት ብቻ የሆነ ምግብን ማለት ነው። እሱን ፈልገው ሲከተሉት ነበር። ግን ጌታችን ኢየሱስ boldly እንዲህ ብሎ ሲናገር እናየዋለን። ምን ብሎ ሲናገር? ዮሐንስ ወንጌል ምዕራፍ 6 ላይ ከቁጥር 51 ጀምሮ ወይም ከቁጥር 47 ጀምሮ፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው አለ። ከሰማይ አሁን የወረደ እንጀራ ይህ ነው፣ ሰው ከእርሱ በልቶ እንዳይሞት ከሰማይ የወረደ የሕይወት እንጀራ። ያኛው እንደው normal ስጋዊ ምግብ ነው። አባቶቻችሁ yes በምድረ በዳ እኮ እነ ሙሴ መናን በልተው ነበረ፣ ግን ሞቱ። ከሞት ሊያድን የሚችል አይነት አይደለም። ከሰማይ የወረደ የሕይወት እንጀራ ግን እኔ እኮ ነኝ፣ ሰው ከእርሱ በልቶ የማይሞትበት አይነት የሕይወት እንጀራ እኔ ነኝ አለ ጌታችን ኢየሱስ። ስለዚህ አሁን ይሄኛው የሚያወራው ስለምን አይነት እንጀራ ነው? ስለ ስጋዊ ህብስት ሳይሆን ስለ ስጋዊ ምግብ ሳይሆን ስለ መንፈሳዊ መብል ነው። ልክ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ ምን ብሎ እንደተናገረ፣ እንዲህ ሲል እንደተናገረ፣ እሺ፣ አንደኛ ቆሮንቶስ ምዕራፍ 10 እንዲህ አለ። እሺ፣ ምን አለ? ወንድሞች ሆይ፣ አው አንዴ፣ እሺ፣ anyways፣ አንደኛ ቆሮንቶስ ምዕራፍ 10 ላይም ወንድሞች ሆይ ብሎ የሚጀምረው እንዳጋጣሚ ነው። እሺ፣ ይኸው፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ሙሴን ይተባበሩ ዘንድ በምን ተጠመቁ? በደመናና በባህር ተጠመቁ። ማንን? ሙሴን ይተባበሩ ዘንድ። ተመልከቱ፣ ሙሴ ነፃ አውጪ ተደርጎ ተላከ። እግዚአብሔር አምላክ ሙሴን፣ ባሪያውን ሙሴን ላከውና ወደ ህዝበ እስራኤል፣ ከህዝበ እስራኤል ማነው ህዝበ እስራኤልን ከግብፅ ባርነት ነፃ እንዲያወጣ ማለት ነው። እና ህዝቡ ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ተባለ። ማንን? ሙሴን ይተባበሩ ዘንድ። ይሄ ማለት figurative የሆነ ንግግር ነው እና ምንን figure እንደሚያደርግ አሳያችኋለሁ። በባህር መካከል ተሻገሩ፣ ሙሴንም ይተባበሩ ዘንድ በደመናና በባህር ተጠመቁ። እሺ፣ ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያ ማለት ክርስቶስ ነበር ይላል። ተመልከቱ guys፣ ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ። አንደኛ ተጠምቀዋል አለ፣ ሙሴን ይተባበሩ ዘንድ፣ ከግብፅ ባርነት ነፃ ከሚያወጣቸው ከሙሴ ጋር ይተባበሩ ዘንድ ምን አደረጉ? ተጠመቁ። Okay፣ ስለዚህ ግዴታ ከሙሴ ጋር መተባበር ነበረባቸው ነፃ ለመውጣት። Then መንፈሳዊ መብልን መንፈሳዊ መጠጥን ደግሞ ጠጡ ይላል። ዝቅ ብሎ ይሄ ሁሉ ነገር ለእኛ ምሳሌ እንደሆነብን ይናገራል። ምክንያቱም በኋላ ላይ ይህን ሁሉ ነገር ካገኙ በኋላ እንደወደቁ ስለሚናገር ማለት ነው። አሁን እኛ ደግሞ ከኃጢአት ባርነት ነፃ ከሚያወጣን ከጌታችን ኢየሱስ ጋር ለመተባበር ምን አደረግን? ተጠመቅን። ከዛም ደግሞ መንፈሳዊ መብልን በሉ፣ መንፈሳዊ መጠጥን ጠጡ ይላል። ይህ መንፈሳዊ መብልና ይህ መንፈሳዊ መጠጥ አሁን ደግሞ ስጋው ደሙ ቅዱስ ቁርባን አለቀ። ጌታችን ኢየሱስ ይህ ስጋዬ ነው ብሎ ህብስትን ቆርሶ እንደሰጠው፣ ጽዋንም አንስቶ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ብሎ እንደሰጠ ማለት ነው። So ይህንን ያዝ እናደርግና አሁን ወደ ዮሐንስ ወንጌል ምዕራፍ 6 እንመለስ። ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ። ደግሞ አሁንም ጌታችን ኢየሱስ እየደጋገመ ይናገራል። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ሰው ከዚህ እንጀራ ሲል ከዚህ ህብስት ማለት ነው። ከዚህ ህብስት ሰው ቢበላ ለዘላለም ይኖራል፣ ለዘላለም ይኖራል። እሺ፣ እኔም ለዓለም የምሰጠው ህብስት ስጋዬ ነው አለ። እኔም ለዓለም የምሰጠው ህብስት ስጋዬ ነው። ያ ህብስት ምኔ ነው? ስጋዬ ነው። ለዓለም የምሰጠው ህብስት ስጋዬ ነው ብሎ ተናገረ። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በእርሳቸው ተከራከሩ አለ። አሁን እርስ በእርሳቸው አይሁዳውያን መከራከር ጀመሩ። እንዴት እኛ እንበላ ዘንድ ስጋው እንዴት ሊሰጠን ይችላል? አሁን ልክ እንደዚህ አለመግባባት ነገር ሲፈጠር ዮሐንስ ወንጌልን በቅጡ ያጠና ሰው ምን አይነት ነገሮችን ያስተውላል መሰላችሁ? ዮሐንስ ወንጌል ላይ ምን አይነት አጻጻፍ እንመለከታለን? ልክ ዮሐንስ የሆነ ነገር ይጽፍና ወይም የሆነ ነገሮችን ማለት ነው ያስቀምጥና ልክ ሲያስቀምጥ እዛ የተቀመጠው ጉዳይ ላይ ብዥታ ነገር ካለ በአይሁዳውያኑ ዘንድ ማለት ወይም በሰሚያኑ ዘንድ በአንድ አጠቃላይ ብዥታ ካለ፣ አለመረዳት ካለ፣ አለመግባባት ካለ ወይም misinformed ከሆኑ፣ በተሳሳተ መልኩ የሆነ ነገርም ከሰሙም ከታች ዮሐንስ comment ያደርጋል። በመንፈስ ተነስቶ ምን እያለ፣ አይ ተሳስተዋል እዚህ ላይ፣ አይ እንደዚህ ነው እያለ comment ያደርጋል። ምሳሌ ልስጣችሁ። ለምሳሌ ዮሐንስ ወንጌል ምዕራፍ 2 ላይ፣ እዚህ ዮሐንስ ወንጌል አጻጻፍ ነው ያልኳችሁ። ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ እንዲህ አለ ጌታችን፣ ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን ምን አነሳዋለሁ አይደለ? ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ። ልክ እንዲህ ሲል ወዲያውኑ አይሁዳውያን okay እርሱ ምንድነው ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበረ፣ አንተስ በ3 ቀን ታነሳዋለህን? ለ46 ዓመት ያህል የሰራነውን ቤተ መቅደስ አንተ ማነህ በ3 ቀን ውስጥ የምታነሳው ብለው ተናገሩ። አሁን ጌታችን ኢየሱስ የተናገረው ስለምንድን ነው? ይህን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ ሲል ስለ ህንፃው ነው? እነሱ ስለሚያስቡት ህንፃ ነው? ለ46 ዓመት ያህል ፈጅቶ የተገነባውን ህንፃ ነው እያወራ ያለው? በፍጹም አይደለም፣ አይደለም። ስለተሳስተዋል። ስለተሳሳቱ በተሳሳተ መልኩ ስለተረዱት ከታች ዮሐንስ comment ያደርጋል። ምን ብሎ? እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለምን? ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዛ ከታች እዛ ላይ ያጠራዋል ማለት ነው። ያጠራዋል። ዮሐንስ ወንጌል ምዕራፍ 4 ላይም እንዲህ ያለ እንዲህ የሚል ቃል እናገኛለን። ዮሐንስ ወንጌል ምዕራፍ 4 ላይ እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይላል። ፈሪሳውያን ምን እንዳወቁ ጌታ ሲያውቅ ማለት ፈሪሳውያን ምን መባልን እንዳወቁ ምን ሲባል እንደሰሙ ጌታ ባወቀ ጊዜ ጌታችን ኢየሱስ ከዮሐንስ ይልቅ ደቀ መዛሙርትን ያደርጋል plus ደግሞ ያጠምቅማል። ኢየሱስ ያጠምቃል የሚባል ነገር ማን ሰምቷል? አይሁዳውያን ሰምተዋል፣ ፈሪሳውያን ሰምተዋል። እና ይህንን ጌታ አወቀ። እና ጌታ ይህንን ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ከተማ ወደ ገሊላ ደግሞ ሄደ። Okay፣ ኢየሱስ ግን ያጠምቅ ነበር? አያጠምቅም። ኢየሱስ አያጠምቅም፣ ግን ፈሪሳውያኑ ይህንን ሰምተዋል። በቃ ኢየሱስም ያጠመቀ ነው የሚል ነገርን ይዘዋል።
ይዘዋል። ስለዚህ ይሄን ነገር ይሄ misinformed ሆኖ የለ በተሳሳተ መልኩ የተረዱት ወይም የሰሙት የተሳሳተ ነገርን ነው። ስለዛ እዛው ጋር ቀጠል አድርጎ ዮሐንስ comment ያደርጋል። ምን ብሎ ሲያስተካክላቸው፣ እሺ ነገር ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቅም በማለት ነገር ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቅም ነበር። ስለዚህ እንደዚህ እያረመ ያልፋል ነው፣ እያረመ ያልፋል። In a sense የሰዎችን ስህተት ከጠቀሰ ልክ እንደዛ ወይም የግልጽ ያልሆነ ነገር ካለ ምሳሌ አይነት ነገር ልክ ለምሳሌ እዚህ ዮሐንስ ወንጌል ምዕራፍ 7 ላይ፣ ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ጀምሮ እንደዚህ የሚል ቃል አለ። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ብሎ ተናገረ። ልክ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ እሺ የሕይወት ውሃ ወንዝ ከሆዱ ይፈልቃል። በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ተናገረ ጌታችን ኢየሱስ። እሺ ምን ማለት ነው የሕይወት ውሃ ወንዝ? ጌታችን እዚህ ጋር አልተረጎመም አይደል? በቃ ኢየሱስ ተናገረ የተባለው ማንም የተጠማ ቢኖር ወደ እኔ ይምጣ ብሎ ጌታችን በታላቅ ድምፅ አሰምቶ ተናገረ። መጽሐፍ እንደሚል በእኔ የሚያምን ከሆዱ የሕይወት ውሃ ወንዝ ይፈልቃል። ምንድን ነው የሕይወት ውሃ ወንዝ? ከታች ግልጽ ያልሆነ ነገር ካለ ዮሐንስ comment ያደርጋል። ምን ብሎ? እሺ okay። ይህን ግን ይላል በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ስለምን? ስለ መንፈስ ተናገረ። ስለዚ የሕይወት ውሃ ወንዝ ከሆዱ ይፈልቃል ሲል ስለምን እየተናገረ ነው? ስለ መንፈስ እየተናገረ ነው። ኢየሱስ ገና አልከበረምና መንፈስ አልወረደም ነበር ይላል። ስለዚህ አሁን ዮሐንስ ወንጌል አጻጻፍ ላይ ሁሌም ላይሆን ይችላል፣ ግን በጣም ብዙ ጊዜ ምን አይነት ነገር ነው ያለን? ብዥታ የሚፈጥር ነገር ሲኖር ከታች comment ያደርጋል ዮሐንስ፣ ከታች comment ያደርጋል። እሺ አሁን ይህንን ያዝ አድርገን ይህንን አጻጻፉን ይዘን ዮሐንስ ወንጌል እዛው ምዕራፍ 6 ላይ እንሂድ። ዮሐንስ ወንጌል ምዕራፍ 6 ላይ ስንሄድ ጌታችን ኢየሱስ በተደጋጋሚ የሕይወት እንጀራ ነኝ፣ የሕይወት እንጀራ ነኝ፣ የሕይወት እንጀራ ነኝ እያለ ተናገረ። ወዲያውኑ ከዛ ግን አይሁዳውያን ቀበል አደረጉና ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በእርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው። አሁን እሺ ወይ ኢየሱስ ወይ ዮሐንስ ምን ብለው ሲሉ ልንመለከት ይገባል። No እናንተ በተሳሳተ መልኩ ተረድታችሁኛል። እኔ ስጋዬን የምር ልሰጣችሁ ሳይሆን ሌላ ነገር ልሰጣችሁ ነው ብሎ ይናገራል ብለን እንጠብቃለን። እስቲ እንደው ከሆነ ማለት ነው ዮሐንስ ወንጌል ምዕራፍ 6 ላይ ስለ ስጋው ደግሞ ካልሆነ አንዳንድ ፕሮቴስታንቶች እንደሚሉት እንደዛ ይላል ብለን እንጠብቃለን። እስቲ እኒ ምን አለ ጌታችን ኢየሱስ? አይሁድ ተከራከሩ። ሲከራከሩ ስለዚህ ኢየሱስ እንዲህ አላቸው። ምን አላቸው? እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። በራሳችሁ ሕይወት የላችሁም። ደገሙ ጭራሽ። እሺ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ደገሙ። አሁንም ይደጋግምባቸዋል። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስለዛ ስጋዬን ብሉ፣ ደሜን ጠጡ። ስጋዬን ብትበሉ ደሜን ብትጠጡ እኔ በእናንተ እኖራለሁ፣ እናንተም በእኔ፣ ከእኔ የተነሳ ሕይወት ይሆንላችኋል። እንዲህ ያለ በግልጽ ጌታችን ኢየሱስ ተናገረ። Okay እሺ ቀጠል አድርጎ እንዲህ ይላል፣ ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ብሎ ደግሞ ይቀጥላል። አንዴ okay አዎ፣ ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ይደጋግመዋል፣ ይደጋግመዋል። እሺ ሕያው ይሆናል። አባቶቻችሁ መና በልተው እንደሞቱት አይደለም፣ ይህን እንጀራ የሚበላ እኮ ለዘላለም ይኖራል ይልና በቅፍርናሆም ሲያስተምር ይህን በምኩራብ አለ ብሎ ነው ዮሐንስ እዚህ ላይ እንደዚህ ብሎ ይዘጓል። ዮሐንስ አይ እነሱ ግን ተሳስተዋል ሳይሆን በቃ ይህ ስለ ቅዱስ ሚስጥር ነው። By the way ጌታችን ስጋ እና ደም ብሎ ከተናገረ እንዳትረሱ፣ ስጋ እና ደም ብሎ ከተናገረ ጌታችን ኢየሱስ ብቻ አይደለም ሐዋርያትም ቢሆኑ ስጋና ደም የሚል ቃልን ተጠቅመው ለሌላ ነገር ሰጥተው አያውቁም ጭራሽ። ስጋ ብቻ ሳይሆን ስጋና ደም። Okay ስጋ የሚለው ለቤተክርስቲያን ተሰጥቶ ያውቃል የክርስቶስ ስጋ ስለሆነን። Even ያ ስጋ የሚለው ቃል ለቤተክርስቲያን የተሰጠው ራሱ ለምንድን ነው? እኛ ራሳችን የክርስቶስ ስጋ የተባልነው ይህንን የጌታን ስጋ በመቀበላችን ስለሆነ አንደኛ ቆሮንቶስ ምዕራፍ 10 ላይ እንደሚናገረው ቁጥር 16 ላይ የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? የምንባርከው ጽዋ ከጌታ ደም ጋር ህብረት ያለው አይደለምን? ብሎ ይናገርና ዝቅ ብሎ አንድ ህብስት ስለሆነ ይላል። አንድ ስጋ ማለት ነው።
ከጌታ ስጋ ጋር communion ያለው ነው። አንድ ስጋ ስለሆነ እንደማለት ነው። አንድ ህብስት ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። የኢየሱስ ስጋ ማለት ነው። አንድ ስጋ ነን። ለምን? ያንን አንዱን ህብስት እንካፈላለንና የጌታን ስጋ ማለት ነው። እንዲህ ብሎ ነው የሚናገረው by the way ቅዱስ ጳውሎስ። የጌታ ስጋ የተባልነውም ከራሱ ከቅዱስ ቁርባን የተነሳ ነው። በቅዱስ ቁርባን አማካኝነት ሁላችንም አንድ ስለሆንን ሰው በአጭሩ ግን ስጋ እና ደም ተብሎ ከቅዱስ ቁርባን ውጭ የተጠቀሰበት ክፍል የለም። አንድ አንድ ከዚህ በፊትም ብያቸዋለሁ። Challenge ማድረግ ይቻላል። ስጋ እና ደም የሚል ቃል ተጠቅሶ ግን ስለሌላ ነው የሚያወራው ነው። አይደለም፣ አይደለም። So አንደኛ ራሱ ጌታችን ኢየሱስ ስጋና ደም የሚለውን ይኸው ራሱ ፈቷል። የቱ ጋር? ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ለምሳሌ ምን ሲል ህብስትን አነሳ፣ ባረከ፣ ቆረሰና ይህ ስጋዬ ነው፣ ይኸው ስጋዬ። Okay። ጽዋን አነሳና ይኸው ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ፣ በሉ ከእርሱ ጠጡ፣ ስጋዬ ይህ ነው፣ ደሜ ይህ ነው አለ። Okay። አንተ ሌላ ቦታ ምን ፍለጋ አስኬደ? የ Westminster Confession ኣችሁ የሚለው መጽሐፍ ቅዱስን በመጽሐፍ ቅዱስ እንፈታለን አይደል? ይኸው እንግዲህ በለዋ እስቲ ፍቱ። ጌታችን ስጋዬ ደሜ፣ ስጋዬን ብሉ ደሜን ጠጡ እያለ ነበር የተናገረው ዮሐንስ ወንጌል ምዕራፍ 6 ላይ። ይኸው ማቴዎስ ወንጌል ምዕራፍ 26 ላይ ህብስትን አንስቶ ይኸው ይሄ ነው ስጋዬ በሉ ብሉ አለ። ጽዋን አንስቶ እነሆ ይኸው ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይህ ነው፣ በሉ ጠጡ፣ ስጋዬ ደሜ ይኸው ብሎ አስተምሯል። ካስተማረ በኋላ ነው by the way practically ደግሞ ይኸው ስጋዬ አለ፣ ይኸው ደሜ አለ። እስቲ ስጋዬ ደሜ ብሎ ሌላ ነገር ያወራበትን አንድ ጥቅስ ስጡኝ። ኢየሱስ ብቻ አይደለም ሐዋርያት ስጋዬ ብቻ አይደለም ስጋዬም ደሜ ማነው የክርስቶስ ስጋና ደም ብለው ከቅዱስ ቁርባን ውጭ ያወሩበትን አንድ ጥቅስ የለም፣ የለም። Okay፣ ለቅዱስ ቁርባን ሰጥቶስ ግን ያውቃሉ? አዎ፣ ስጋና ደም የሚለውን አንድ ላይ of course ይኸው ለምሳሌ አሁን የጠቀስነው አንደኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 16 ጀምሮ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? ይኸው ቅዱስ ቁርባን። 11ኛው ምዕራፍ ላይም ልክ እንደዚሁ ሳይገባው የሚለው ክፍል ላይ ማለት ነው። Or ሳይገባው አላውቅም። Anyways ከሁለት አንዱ አድርጋችሁ የያዙት unworthy በሆነ manner የሚቀበሉትን ስጋው ደሙ፣ okay፣ ስጋው ደሙ የጌታ ስጋና ደም ዕዳ አለበት። እሺ፣ ስለዚህ ዮሐንስ ወንጌል ምዕራፍ 6 ስጋዬ ደሜ ሲል ስለ ቅዱስ ቁርባን እንደሆነ በጣም ግልጽ ነው። እዚህ ጋር በቃል ደረጃ ያስተምራቸዋል። በኋላ ላይ ግን practically ግን ደግሞ ያሳያቸዋል። ቆርሶ ሲሰጣቸው እናያለን። የቅዱስ ቁርባንን ስርዓት ሲሰራ። እሺ፣ እንዲህ የሚል ቃል አለ። ቀጥላሉ። ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ እንዲህ አላቸው። ደቀ መዛሙርቱ ማለት ሲከተሉት ከነበሩት ውስጥ ማለት ነው። Necessarily ሐዋርያት ማለት አይደለም። Actually ከሐዋርያት ውስጥም አይደሉም፣ ግን ይከተሉት ከነበሩት ውስጥ ሰዎች ውስጥ ማለት ነው። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ እንዲህ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደነበረበት ሲወጣ ብታዩ እንዴት ይሆናል? ይሄ ምሳሌያዊ ነው። ሲወጣ ብታዩ የሚለው literal ነው፣ ቀጥታ ነው የምንቀበለው። So ምን አለ እንግዲህ? የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው አለ። ኢየሱስ እኔ የነገርኳችሁ ምን ቃል፣ እኔ የነገርኳችሁ ቃል፣ ጌታችን የተናገረው ቃል ምንድን ነው? መንፈስ ነው። ስጋዬን ብሉ፣ ደሜን ጠጡ፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም እያለ የሚናገራቸው እነዚህ ቃላቶች ሕይወት ናቸው። የኔ ተወዳጆች፣ እነዚህ ቃላት መንፈስ ናቸው። ጌታ የተናገረው ቃል ለምን በዚህ ሚስጥር ውስጥ የምትሳተፉት ከሕይወት ነው። Okay፣ ስለዛ የምታድጉበትም በመንፈስ ነው። ከቅዱስ ቁርባን ስትቀበሉ ሆዳችሁ የሚሞላ አይደለም። ምክንያቱም አይሁዳውያን እየጠበቁ ያሉት ምን አይነት ነገር ነው? በልተን የምንጠግበው ነገር ነው። እና እነሱ literally ያሰቡት በልተው ልንጠግብ ነው ብለው ነው ያሰቡት። ነው እንደዛ አይደለም። Okay፣ ምንድን ነው? ይልቁንም yes ትክክል ነው፣ ስጋው ደሙ ነው። አዎ፣ ግን በመንፈስ የምናድግበት ነው እንጂ በስጋ የምናድግበት እንዳልሆነ ልብ ይሏል። እና ይህንን ለማሳየት ይህን ነገር ተጠቀመ። እሺ፣ አንዳንድ ሰዎች ስጋ ምንም አይጠቅምም የሚለውን ስጋ ምንም አይጠቅምም ያለው ጌታችን ኢየሱስ የራሱን ስጋ ነው። ስጋዬ እያለ ሲናገር ስለነበረ የራሱን ስጋ አይጠቅምም እያለ ነው እንዴ? በፍጹም እንደዛ ሊል አይችልም። Of course የኢየሱስ ስጋ ይጠቅማል። አይጠቅምም እንዴ? ሌላው ቢቀር አንድ ማነው ዕብራውያን ምዕራፍ 10 ቁጥር 10 ላይ ምን ይላል? የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። እና የተቀደስንበት ስጋ ነው። ስለዚህ ስጋው ይጠቅማል። ስጋውን አይጠቅምም አላለም።
ስጋ ምንም አይጠቅምም ያለው ምን ነው? እነዚህ ሰዎች ሆዳቸውን ለመሙላት ነው እያሰቡ ያሉት። ስጋን መብላትን ሆዳቸውን ለመሙላት እያሰቡ ስለነበር ነው። እንደዛማ እሱም አይጠቅምም። Okay፣ ይልቁንም መንፈሳዊ እድገትን የሚሰጥ ያ የክርስቶስ ስጋ ግን ያስፈልገናል። እሺ፣ እንዲህ ብሎ ተናገራቸውና okay፣ እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስ የማያምኑት እነማን እንደሆኑ፣ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያው የሚያውቅ ነበርና። ደግሞም ስለዚህ ያልኳችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመልሷል። ልክ ከዚህም የተነሳ ነው የሚለው። ከዚህ የተነሳ፣ ከቅዱስ ቁርባን ትምህርት የተነሳ በቃ ሰሙ ሰሙ። ይሄ የመጨረሻውን ቃልም እኮ ሰምቷል። እኔ የተናገርኩት ቃል ሕይወት ነው መንፈስም ነው የሚለውን ቃል እኮ ሰምቷል። ግን በቃ እየተናገረ ያለው አዎ በቃ ስጋዬን ደሜን መብላት አለባችሁ፣ ግን የሚሆነው ግን ሆድ ለመሙላት አይደለም፣ ስጋዊ ምግብ አይደለም፣ መንፈሳዊ መብል ነው እያላቸው ስለሆነ አይ ይሄ no no በቃ ይሄን ልንረዳው ልንቀበለው አንችልም ብለው ወደኋላ ተመለሱ። ምንድን ነው ያለው? ከዚህም የተነሳ ነው ያለው። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ይኸው ቅዱስ ቁርባንን በመካዳቸው ምክንያት ወደኋላ የተመለሱ አሉ እና በኋላም ከጌታችን ጋር ሊራመዱ እንኳን ያልወደዱ ማለት ነው። ከጌታችን ጋር ሊራመዱ ያልወደዱ እንደዚህ ያሉትን ጌታችን ኢየሱስ ምንድን ነው የሚላቸው? ማለት ቅዱስ ቁርባን ላይ ባትቀበሉም ባታምኑም ችግር የለውም፣ እስቲ እንደው እሱን ያዝ አድርጉት፣ ነቀስ አድርጋችሁ ታምናላችሁ፣ ብቻ ግን አሁን ተከተሉኝ ብሏል ነው። ቅዱስ ቁርባንን ካላመንክ ኢየሱስን መከተል አትችልም። ኢየሱስን መከተል አትችልም። ሰው ቅዱስ ቁርባንን ክዶ ጌታ ኢየሱስን መከተል አይችልም። ለዛ ነው ክርስቶስ ኢየሱስ ጸጥ አላቸው። ሲሄዱ no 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 እንደው ኑ ባካችሁ አላለም። ጭራሽ እንደውም ወደ ሐዋርያቱ አይደል ዞር ያልኳችሁ፣ ወደ ሐዋርያቱ ዞር አለና ምን አለ ጌታችን ኢየሱስ? እናንተ ደግሞ ልትሄዱ ትወዳላችሁን? እናንተ። ስለዚህ ክርስቲያን ወንድም እህቶችንም እንደዛ ነው የሚለን ጌታችን ኢየሱስ። Okay፣ በጣም ብዙዎች ቅዱስ ቁርባን ስህተት ነው ምናምን ብለው ሄደዋል አይደል? ሄደዋል። Okay፣ ቅዱስ ቁርባን ነው ስጋው ደሙ ምናምን የካዱ ሰዎች አሉ። እነሱ ሄደዋል። ጌታችን ኢየሱስ ብትክዱም የእኔ ተከታይ ናችሁ በፍጹም አይላቸውም። በፍጹም። ይልቁንም ጭራሽ ወደ እናንተ ይዞራል። ክርስቲያን ወንድም እህቶቼ፣ ወደ እኛ ወደ አክሊል ይዞርና okay አንተ ልትሄድ ትወዳለህ ነው የሚለው። እኔ በጣም ከባድ ነው። የቅዱስ ቁርባን ትምህርት እንዲህ ቀላል አይደለም። ዝም ብለህ ቀለል አድርገህ ባታምንም ችግር የለውም የሚባል አይደለም። ጌታችን ኢየሱስ ጭራሽ ዞረና ወደ ሐዋርያቱ okay ልትሄዱ ትወዳላችሁ እናንተ ራሳችሁስ? ጴጥሮስ፣ okay፣ ማቴዎስ፣ ዮሐንስ እናንተስ ልትሄዱ ትወዳላችሁ? የቅዱስ ቁርባንን ትምህርት ካላመናችሁ ሂዱ፣ መሄድ ትችላላችሁ ነው by the way። እዚህ ላይ ድርድር የለውም ማለት ነው። ጌታችን ኢየሱስ ድርድር ከሌለበት ትምህርቶች ውስጥ አንዱ የቅዱስ ቁርባን ትምህርት ነው። ስለ ቅዱስ ቁርባን ላይ አይ ሄድ ነው የምትባለው። Okay፣ ኢየሱስ በጣም በጣም humble በጣም ትሁት ሆኖ ዝቅ ብሎ የመጣው አንዳንድ ጊዜ ንግግሮቹ ራሱ ማለት ነው በጣም condescending የሆኑ በጣም በትህትና የተሞላ ራሱን ዝቅ ባደረገ መልኩ ራሱን ይገልጣል። የሚገልጠው ለምንድን ነው? በዛ ደረጃ የሚገልጠው ሰዎች ጆሮ ሰጥተው እንዲመጡ፣ okay፣ ኧረ እሱ ትክክለኛ ነው ብለው እንዲመጡ ማለት እየዋሻ አይደለም፣ ግን በትህትና በጣም ዝቅ ብሎ ይመጣል። በዛ ደረጃ ራሱን ዝቅ አድርጎ የመጣው ሰዎችን ለማቅረብ ነው። ግን በዚህ ሁኔታ ውስጥ ግን ቅዱስ ቁርባንን no አልቀበልም የሚል ካለ ሄድ። እናንተ ልትሄዱ ትወዳላችሁ? ክርስቲያን ወንድም እህቶቼ፣ ኢየሱስ እኔና እናንተን አሁን እንደዚህ ይለናል። ዛሬ የሄዱ ሰዎች አሉ፣ yes፣ ግን አሁን ወደ እኛ ነው የሚዞረው። Okay፣ እናንተስ ልትሄዱ ትወዳላችሁ? ይሄ ቃል በጣም ከባድ ነው። ክርስቶስን ኢየሱስን ዝም ብላችሁ ሳሉት በዛ ሰዓት ማለት በጣም ምን አይነት ፍቅር እንደሆነ ተመልከቱ። ወደ ገዛ ወገኖቹ መጣ ነው የሚለው። Okay፣ ወደ ገዛ ወገኖቹ መጣ ይላል እና ወደ ገዛ ወገኖቹ መጥቶ፣ sorry ይቅርታ፣ እሺ የተወሰነ ጉንፋኑ ስላለ dehydrate እንዳያደርገን ይሄ ነው። አልፎ አልፎ መጠጣት ያስፈልጋል መሰለኝ። ለማንኛውም እና ኢየሱስ በዛ ሰዓት ወደ ገዛ ወገኖቹ መጥቶ ሰዎችን ሁሉ ወደ ራሱ እየማረከ በነበረበት ሰዓት ላይ እንዲህ ያለ የቅዱስ ቁርባን ጉዳይ ላይ ግን ሰዎችን tolerate አላደረገም። ጭራሽ ወደ ሐዋርያት ነው የዞረው እንዳትረሱ። እናንተስ ልትሄዱ ትወዳላችሁ ወይ? እና ቅዱስ ጴጥሮስ መለስ አደረገና እንደዚህ አለ። ምን ብሎ ተናገረ?
Okay። ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? ጌታ ሆይ ወደ ማን እንሄዳለን? እሺ፣ አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት ይላል። አያችሁ የኔ ተወዳጆች፣ ጌታችን ኢየሱስ ዞር ብሎ እኛን እናንተስ ልትሄዱ ትወዳላችሁን ሲል መለስ አድርገን እኛ ደግሞ ልንሰጥ የሚገባው እንዲህ ያለ እምነትን ነው ልናሳይ የሚገባው። ምን አይነት እምነትን? ጌታ ሆይ ከአንተ ወዴት እሄዳለሁ? እሺ የኔ ተወዳጆች፣ ጌታ ሆይ ከአንተ ወዴት እንሄዳለን? አንተ የሕይወት ቃል አለ። እኛ እኮ ጌታ ሆይ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልም። ስለዚህ ጌታ ሆይ ከአንተ ወዴትም አንሄድም። So አንተ የሕይወት ቃል ከሆንክ፣ አንተ ክርስቶስ መሲሁ የእግዚአብሔር ልጅ ከሆንክ፣ እንግዲያውስ አንተ የምትናገረውን እንቀበላለን፣ እናምናለን። ከማመን ውጭ ሌላ አማራጭ እኮ የለንም ነው ሀሳቡ። እንደዛ ነው ሀሳቡ፣ እንደዛ ነው። ስለዛስ ስለ ስጋው ደግሞ እንደዚህ አስተማረ አስተማረና እናንተ ስትሄዱ ትወዳላችሁ ምናምን ብሏቸው እነ ጴጥሮስ ደግሞ አረ ጌታ ሆይ ከአንተ ወዴት እንሄዳለን? አንተ የሕይወት ቃል አለ፣ እኛስ አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ አምነናል አውቀናል አሉትና ከዛን ከትንሽ ጊዜያት በኋላ እዛ 4 ሰዓት ላይ ህብስትን አነሳ፣ አመሰገነ፣ ባረከ፣ ቆረሰና እንኩ ይኸው ስጋዬ አላቸው። ከዛን ሐዋርያቱ ይህ ስጋ ነው ብሎ አይከራከሩም። አይተዋል። አረ ከአንተ ወዴትም አንሄድም፣ አንተ የሕይወት ቃል ነህ፣ አንተ ክርስቶስ የእግዚአብሔር ልጅ ነህ፣ የምትለንን አዎ እንቀበላለን። ይኸው በቃል አስተምሯቸው ነበር። ከዛም practically በተግባር ደግሞ ህብስትን አነሳ። ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምሮ ማርቆስ ላይም ሉቃስ ላይም አላክቸዋል። ህብስትን አነሳና ባረከ፣ ቆረሰ። እንካችሁ ይህ ስጋዬ ነው አለ። ሰጠ። ስጋዬ የሚል ቃልን በፊትም ያውቃሉ። አዲሳቸው አይደለም። ስጋዬ ሲል ምንድን ነው አይሉም። ለምን? ይኸው አስተምሯቸዋል። አዲስ ነገር አይደለም። By the way አሁን ሲሰጥ፣ ቆርሶ ሲሰጥ አዲስ የሆነ እንግዳ ነገር እያቀበላቸው አይደለም። መጀመሪያ አስተምሯቸዋል። በቃል አስተምሯቸዋል። ስጋዬ ደሜ እያለ አስተምሯል። ጌታ ኢየሱስ አስተማረና በተግባር ደግሞ ይኸው ስጋዬ ከእርሱ ብሏል። ጽዋን አነሳና ይኸው ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ነው የሚባለው ይኸው ከእርሱ ጠጡ አለ። ሐዋርያትም አሜን ብለው ተቀበሉ። አየህ፣ ልክ እንደዚህ ነው። አሁን ከቅዱስ ጴጥሮስ ጋር ሆነ ጌታ ሆይ ከአንተ ወዴት እንሄዳለን? የኔ ተወዳጆች፣ የሁላችንም የክርስቲያኖች ትልቅ ቃል ሊሆን ይገባል ብዬ አስባለሁ። በቃ ከጌታችን ወዴትም ልንሄድ አንችልም። ከጌታችን ወዴት እንሄዳለን? መሄጃ አለን አለን? የት ነው እስቲ መሄጃ? መሄጃ አለ? ነቢያቱ ጋር ነው? ከዘላለም ሞት ማስመለጥ የማይችሉ፣ ምናልባት ለጊዜው ስልክ ቁጥርህን ሊነግሩህ ወደሚችሉ፣ የግድግዳህን ቀለም ሊነግሩህ ወደሚችሉ፣ የቤትህን ክፍሎች ምናልባት ምን ያህል ብዛት እንዳላቸው ሊነግሩህ ወደሚችሉ ወደ እነሱ ነቢያት ነው የምንሄደው ከጌታ ተለይተን? ከአንተ ወዴት እንሄዳለን አይደል ያሉት? ከጌታ እስቲ ወዴት እንሄዳለን? ወዴት እንሄዳለን? ኢየሱስን ጌታ አይደለም፣ አምላክ አይደለም፣ አልተሰቀለም ወደሚል ወደ ሐሰተኛ ነቢያት እምነት፣ ፕሮቴስታንቶችን ማለት አይደለም። የምር ወደዛ ነው የምንሄደው? ከጌታ ወዴት ልንሄድ እንችላለን? ስለዛ ከአንተ ወዴት እንሄዳለን? ወደ መሐመድ ነው? በጌታ ስም በፍጹም። ከኢየሱስ የምር ሰው ከጌታ ወደ መሐመድ፣ ከአንተ ወዴት እንሄዳለን? ከአንተ ወዴት እንሄዳለን? ወደ እዩ ጩፋ? ምናልባት እጅ ቆስሎ ጊዜያዊ ፈውስን ወደ ሰጠን ነቢይ ነው የምትሄደው ከጌታ? ጠንቋይስ ይህን አያደርግም? ሊያደርግ ይችላል። ታመህ ምናልባት ጊዜያዊ ፈውስን እዚህ ስለሰጠ ዘላለማዊ ሕይወትን ግን ከሚሰርቀው እንደ አጋንንት ከሆኑ አሰራር ወደዛ ከጌታ ተለይተህ ትሄዳለህ? Of course አትሄድም። እና ይሄ የጴጥሮስን ቃል ሁሌም አንደበታችሁ ላይ ያዙት፣ ልባችሁ ላይ ያስቀምጡት፣ በአእምሯችሁ አሰላስሉት። እና ምንድን ነው፣ ከአንተ ወዴት እንሄዳለን? በቃ በህይወታችሁ ውስጥ ምንም ነገር ሲገጥም፣ አሁን ይሄ ትምህርታዊ ጉዳይ ብቻ ሲሆን በህይወታችን ውስጥም የተለያየ የሆነ ውጣ ውረዶች ይኖራሉ አይደለ? በህይወታችሁ ውጣ ውረዶች ውስጥ እግዚአብሔርን እንድታማርሩ የሚገፋፉ ነገሮች ሊፈጠሩ ይችላሉ። ግን እግዚአብሔርን እንድታማርሩ የሚያደርጉ የሆነ የሚመስሉ እንደዚህ አይነት ነገሮች የኔ ተወዳጆች በህይወታችሁ ሲፈጠሩ፣ of course ይፈጠራል፣ በብዙ ሰዎች ዘንድ ሊፈጠር ይችላል። ግን ልክ እንደዚህ አይነት ነገር ሲፈጠር ወዲያውኑ ጌታ ሆይ after all ከአንተ ወዴት እሄዳለሁ?
ጌታዬ ከአንተ ወዴት እሄዳለሁ? ያለኝ አንተ ነህ። ጌታዬ ብታመም ብፈወስ፣ ጌታዬ ብራብ ብጠማ፣ ግን ደግሞ ብጠግብም ብረካም፣ ቢበርደኝ ቢሞቀኝም ጌታ ሆይ ከአንተ ወዴት እሄዳለሁ? በሕይወቴ ጉዞዎች ውስጥ ሁሉ እኔ ከአንተ ጋር ነኝ፣ ከአንተ ወዴትም ልሄድ አልችልም ብለን ኑሯችንን ሁሉ ከጌታችን ጋር፣ ከክርስቶስ ኢየሱስ ጋር፣ ከጌታችሁ ጋር በጣም ልታስተሳስሩት ልናስተሳስረው ይገባል። ሁላችንም ማለት ነው፣ እኔንም ጨምሮ ኑሯችንን ልክ እንደዚህ ከኢየሱስ ጋር ልናስተሳስረው ይገባል። እና ዮሐንስ ወንጌል ምዕራፍ 6 clearly በጣም በግልጽ ስለማን ነው የሚናገረው? ስለ ቅዱስ ቁርባን። በጣም የሚያስገርመው ግን እዛው ጋር እንደዚህ ብሎ ነው የሚዘጋው። ኢየሱስም እኔ እናንተን 12ታችሁን የመረጥኳችሁ አይደለምን? ከእናንተም አንዱ ዲያብሎስ ነው ብሎ መለሰላቸው። ምንድነው? ዲያብሎስ ነው። በግልጽ ስሙን አልተናገረም ኢየሱስ። ግልጽ አይደለም። አሁን ኢየሱስ እንዲህ ብሎ ብቻ ነው ያስቀመጠው። እንዲህ ብሎ ብቻ ስላስቀመጠ እንደተለመደው አሁንም ዮሐንስ ይኸው እዚህ ጋር መቶ comment አደረገ። ምን ብሎ comment አደረገ? ስለ ስምዖንም ልጅ ስለ አስቆሮቱ ይሁዳ ተናገረ፣ ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና። አየህ፣ comment አደረገ እዚህ ጋር መጥቶ። ከላይ ግን ምንም ዮሐንስም comment አላደረገም። በቃ ቀጥታ ስለ ስጋው ደሙ እያወራ ስለሆነ እና ከዮሐንስ ወንጌል ምዕራፍ 6 አንጻር የዚህን ያህል ካየን በቂ ይመስለኛል። ትንሽ ድካምም ስላለ ዛሬ ጌታ ቢረዳን ቢፈቅድ ብንኖር ቀጣይ ሌሎች ክፍሎችን አንስተን የምንማማር ይሆናል። እሱ እንዳለ ሆኖ ሌሎች ትምህርቶችን እናያለን። እስቲ ለዛሬ ግን ይህን ያህል ካልን ይብቃንና ጥያቄ ያለው ሰው ካለ ትንሽ እንቀበልና እንዝጋ። እሺ። እሺ፣ ጥያቄ ያለው ሰው አለ? ኦ በክርስቶስ እንትኑ አዎ፣ ይሄ movie ያልነውን ይሄ የገድሉን ፊልም ወይም የቅዱሳን ታሪክን ፊልም መች እኒ ነገ እኒ እንዲህ ዝም ብለን አይኔን አይ ምንም አይደለም ብሩስኪ፣ ዝም ብሎ እንደዚህ ነው የተወሰነ አሁን ስንተኛበት ይለቀናል። ዝም ብሎ ነው። እሺ ነገ እኒ ዝም ብለን እስቲ ቆይ ነገ ምንድን ነው? ሰኞ፣ ነገ ሰኞ። እስቲ ቆይ ከቻለን እንሞክራለን፣ እናያለን። በጣም አሪፍ ነው የሚሆነው። ክርስቶስን በጣም አሪፍ የሚሆን ይመስለኛል። አስባችሁታል? ተሰብስበን ቁጭ ብለን የሆነ የቅዱስ ታሪክ ቁጭ ብለን አብረን ስናይ ካየን በኋላ ደግሞ የሆነ reflection ስንሰጥበት እና በጣም ነው ደስ የሚለው፣ በጣም ነው ደስ የሚለው ብዬ አስባለሁ። እና anyways ስንትም ሰው ታገኘ ስንትም ሰው ዝም ብለን ሰብሰብ ብለን ቁጭ ብለን የተገኘውን ሳል መቶ እንትላለን። በማን እንጀምር? በዝምተኛው መነኩሴ ወይስ በአባ እንጦንስ? ዝምተኛው መነኩሴ ወይስ እንጦንስ? ኧረ አንቺ ያምሻል እንዴ? Popcorn እና ሶዳ ይዘጋጅልን ትለኛለች እንዴ? ማየውን ነገር አታስለምጅብኝ ወንድመቶቼን። እዛ ሀገር የማየውን ነገር ያስለምዷቸዋል። እዚህ እሺ አስባል መንፈሳዊ ፊልም እያየን አይሆንም፣ አይሆንም፣ እየሰገድን ነው የምናየው። እሺ part of the plan የትኛው ፕላን ላይ ማየቱ ላይ ከሆነ of course አዎ፣ ሰብሰብ ብለን እናያለን፣ አብረን የምናየው እዚሁ እኮ ነው ማለት እዚሁ ቲክቶኩ ላይ I think እንደዚህ broadcast ማድረግ ይቻላል ብሎኛል። አልሞከርኩትም ግን ቀጥታ ራሱን movie ውን ከዩቲዩብ ላይ ማስተላለፍ ይቻላል ስለተባለ እንግዲህ screen ኑን የኔን screen share ማድረግ መሰለኝ። ስለዛ እሱን እናያለን። እንደዛ ማለት ነው። ቁጭ ብለን እናያለን ማለት ነው። ካየን በኋላ reflect እናደርጋለን። እና ጌታ ከረዳን ነገ እሺ፣ ይህን ለመታሰቢያ አድርጉት የሚለውን እሺ፣ ለመታሰቢያ አድርጉት ይላል። ማስታወሻ ወይም እንዴት ነው ይሄ? እንደው እንደ ምሳሌ፣ sorry፣ እንደ ምሳሌ ማለት አይደለም።
ምሳሌ ሳይሆን ይህን ለመታሰቢያ አድርጉት አለ። ይህንን ለመታሰቢያ አድርጉት። ምኑን? ህብስቱንና ጽዋውን ለስጋና ለደሙ መታሰቢያ ነው አይደለም። እንደዛ አላለም። By the way ህብስቱን ለስጋዬ መታሰቢያ አድርጉት አላለም። ጽዋውንም ለደሜ መታሰቢያ አድርጉት አላለም። ይህ ህብስት ስጋ ነው አለ። ህብስቱን አነሳና ይህ ስጋዬ ነው አለ። ጽዋውንም አነሳና ይህ ደሜ ነው አለ። ስጋዬ ደሜ ካለ በኋላ ነው ስጋና ደሙን ነው ለመታሰቢያ አድርጉት ያለው። ምኑን? ህብስቱና ጽዋውን ሳይሆን ስጋና ደሙን። ስጋና ደሙን ለምን ለመታሰቢያ አድርጉት? ምን ማለት ነው? ስጋና ደሙን ስንቀበለው የክርስቶስ ኢየሱስን ሞቱን እንናገርበታለን። Okay፣ ሞቱን እንናገርበታለን፣ ጌታ እናስብበታለን። እና ከዛ አንጻር ነው። አረ ጨርሻለሁ። እንዴ ከአንዳንድ comment ሲዘጉ መቼ አንቺ አጭበርባሪ። ያው ይሰማል ወይስ mute አድርገሽ እያወራሽ ነው? እሺ የለችም መሰለኝ። አንትሹ ከባድ ሰው አቴ ስራ ሰውዬ ቶኒ።
ሰላም አኬ፣ አንተነ ሎዛ፣ ሰላም አባትና ልጅ፣ ሰላም ማማያ፣ ሰላም ብዬሻለሁ። ሰላማችሁ ይብዛ። አኬ ሰላም ነው።
አለሁ ለእግዚአብሔር ይመስገን። እንዴት ነህ ቶኒ?
አለን እግዚአብሔር ይመስገን። ዮሐንስ 6 ላይ ያለው ማለት ነው። ከእናንተ መሃል የማያምኑ አሉ ያለው፣ የማያምኑ ብሎ የጠቀሰው ለይሁዳ ነው አይደለም? እሱን ነው አይደለ? ያ ቃል የሚመለከተው።
ለይሁዳና እዛው ደግሞ ከእምነት ለሚጓደሉ ሰዎችም ጭምር። ምክንያቱም እንደዚህ የሚለው እንደዚህ ነው። እሺ፣ ዮሐንስ ወንጌል ምዕራፍ 6 ላይ እሺ እንደዚህ ይላል። ኢየሱስም okay ከላይ ነገር ግን ከእናንተ የማያምኑ አሉ አለ። ከእናንተ የማያምን አለ ሳይሆን የማያምኑ፣ ይሁዳን እና ሌሎችንም ጨምሮ ማለት ነው። እንዲህ ይላል፣ ያው ነገር ግን ከእናንተ የማያምኑ አሉ ይልና ኢየሱስም የማያምኑት እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያው ያውቅ ነበር። ስለዛ ይሁዳን ጨምሮ ሌሎችንም አናምንም ብለው የሚያስቡ ሰዎችን አስቀድሞም ጌታችን ኢየሱስ ያውቃል ነው። ልክ እንዴት መሰለ? ዮሐንስ ወንጌል ምዕራፍ 2 ላይም እዚሁ ማለት ነው። ዮሐንስ ወንጌል ምዕራፍ 2 ላይም እንዲህ የሚል ቃል ሲናገር እናያለን። በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ አለ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰው ማንም ሊመሰክር አያስፈልገውም፣ ለእርሱ ማለት ነው። ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበረ። ራሱ በሰው ያለውን ያውቅ ነበርና፣ በሰው ያለውን ስለሚያውቅ አይተማመንባቸውም ነበረ። እና ልክ እንደዚህ ዮሐንስ ወንጌል ምዕራፍ 6 ላይም የማያምኑት እንደማን እንደሆኑ ያውቅ ነበር፣ ይሁዳን ጨምሮ። እና ያ እንደዛ ትሆ።
አዎ አሪፍ ነው። አይ ከማያምኑት ማለት ስለሆነ እሱ ራሱ ሳይገባው ቆሮንቶስ ላይ ይህንን ደምና ስጋ ሳይገባው የሚወስድ እንትን የኢየሱስ ክርስቶስ የጌታ የደምና የስጋ እንትን ዕዳ ይሆንበታል የሚለው ማለት ነው። እሱ ራሱንም የሚመለከተው ማለት ነው ሳያምን ስለሆነ የወሰደው።
ትክክል። በተጓደለ መልኩ ስለሆነ እንደ አጋንንት ገባበት ይላል እኮ by the way፣ ከቆረበ በኋላ አጋንንት ገባበት ይላል እና ስለዛ ለአጋንንት እንዲተላልፉም ደግሞ መስጠት አለበት። ትክክል ትሆን ይችላል።
አዎ ሌላ ቦታ እሱ ከወጣ በኋላ እዚህ ጋር እንትን ያላለውን ማለት ነው። ኢየሱስ ክርስቶስ ስለነገርኳችሁ ቃል አሁን ተቀድሳችኋል፣ አሁን ቅዱሳን ናችሁ ይላል አይደለ? ለ11ዱ ማለት ነው።
እሺ፣ ዮሐንስ ወንጌል ምዕራፍ 15 ላይ።
ለ11ዱ ነው አይደለ? ይህንን ምለው።
አዎ፣ ጌታችን ኢየሱስ ሲናገር ቀጥታ ለሐዋርያት ነው የተናገረው፣ ግን apply የሚያደርገው ግን 11ዱ ላይ ነው። ምክንያቱም የይሁዳን እሱም ራሱም ያውቀዋል ጌታችን ኢየሱስ፣ እናንተ ንጹሐን ናችሁ ሲል of course 11ዱ ነው ሲናገር ነጥሎ እናንተ 11ዶቻችሁ አላላቸውም፣ ለሐዋርያት ነው። ግን applicable የሚሆነው የጉዳዩ ግን ለ11ዱ ነው። የይሁዳን ነገር እርሱ ራሱ አስቀድሞም ያውቅ ነበርና።
ያ በጣም አሪፍ። አይ እንትን እሱ ለመዳን ከሆነ ጌታ ራት የሚነስቶ ለምን ይሁዳ አልዳና ምናምን ብሎ ማየውን እንትን የሚያነሱ ሰዎች አሉ እንደሚታወቀው ማለት ነው። ይሁዳ መዳን አለባት ቁርባኑ የሚያድን ከሆነ ማለት ነው። እንደዛ የሚሉ ሰዎች ስላሉ ነው። እሱ ሲጀመር እንደ 11ዱ አይደለም እምነቱ ራሱ አይደለ። አጋንንትም ደግሞ ገብቶበታል።
የእምነት ጉድለት ያለበት ሰው ነው።
እሱንም ለማለት ያክል ነው። እና እንትን አንዳንድ ታውቃለህ እንትን ማምታታት አታምታታም ሲል ማምታታት ስላለ ማለት ነው። እና thank you, okay።
እሺ፣ አታምታታም ስለ አለ። እሺ ይመችህ ፓፓ።
ፓፓ።
እኔ እኮ የምታወጫቸው ድምፆች
ኧረ በእናትህ።
ምን ነው?
አውቀኸኝ እንዳንተኛ ትከፍታለህ። እንዴት ነው?
ኧረ ይኸው በቃ አሁን እንወጣለን እንተኛለን።
ኧረ የዋድ ጥሎኝ ሄደ እኮ።
የት እንደ አንድ ላይ ነበራችሁ እንዴ? ቤት?
አዎ ነበረ። ጥሎ ሄደ። እቤት ነው የሚሄደው አለኝ። እቤት ነው የሚሄደው አለኝ። ጥሎኝ ሄደ።
ምን ነው አለ?
ነግሬ አልነበር?
ምን?
ተው በቃ።
ምንድን ነው ይሄ ሰውዬ?
አስገባ ሌላ ሰውና ጥያቄ ያላቸው በቃ መልስ።
ምን ነው ጨዋታው ላይ የተፈጠረ ነገር አለ እንዴ? ኳሱ ላይ?
ኧረ inbox እየተደረገ ነው ከአርሴናል ዛሬ ጨዋታውን ያዩ ሰዎች።
ኧረ የለም።
እዛ እንዴ አንተ ማነው team አትናቴዎስ እና team ቄርሎስ ብለው ገብተው እዛን አንዱ አንዱን በጣም በከፍተኛ ርቀት ይመራል። ወዲያውኑ ስሙን ቀየሩት። ኧረ ይሄ የአባቶችንም እንትን ማለት ነው አሉ። ቀየሩ ቀየሩ።
Guys፣ ኳሱ ሲጀመር
ጨዋታችሁ ግን የጆተኒ ነበር የሚመስሉ ሰዎች የሀገር ግብ ነው የገባው።
ኧረ በጌታ ስም ኧረ ስንት እንደገባባቸው፣ 10 ነው የገባባቸው። ማን basket ነው የመሰለው ማርያም።
ፓፓ አንተ እኮ አልተጫወትክማ።
እኔም አልተጫወትኩም። አሁን እያየሁ ነበረ። እንዲህ ወደ
መኩ ምን ቢል ጥሩ ነው? አንትሽ ገና ጨዋታው ሳይጀምር እየተጠናናን ይላል ላኪ። ይህ ልጅ መች ነው ከጥናት የሚወጣው? ጨዋታው ሳይጀመር እንጠናና ካለኝ ጨዋታው መሀል ላይ ወጥተን እናጥና ነው የሚለኝ አይደል?
እጅ ቤት ነው እግር ኳስ ነው ያደረጋችሁት? ምንድን ነው?
ኧረ መሀል ሜዳ ላይ ሁላ ያነባል። ይሄማ ጥሎኛ ያነባል እያለ።
እኔ አንግሉ ጋር ተደግፎ እኮ የሆነ ነገር ሲያይቼዋለሁ። ለካ እያጠና ነው።
በመሀል ወጥቶ ያነባል።
አስበዋል። እየተጫወክ እያለ የሆነ ሰዓት ላይ ብለህ ደቅ ብለህ ማንበብ
አንተ ዝግጅት አድርጋ አትገባም ነበር? ተዘጋጅተህ አትገባም ነበር?
ዛሬ ከባድ ነው።
ከ30 ሰከንድ በኋላ ስሙ ሁላ ጠፋ።
ፈታ ፈታ። አይ እንትን እኮ ነው መጀመሪያ ተጫውተን እና ዮኒ ምናምን አልተጫወቱም actually፣ እና እኛ እዛ የተወሰነ እየተጫወተን ነበረ እነሱ እስከሚመጡ እንዴ ድጋሚ አልቻልንም። እና እኔ ደግሞ ይህ ነው more እስኪ ሁኔታቸውንም በደንብ ማየት አለብኝ። ቀጣይ ላይ ማንን ነው ላቀርበው የምችለው አይነት ጥሩ ተጫዋች ምናምን የሚለውን እያዩ ነበርና ይሄ ነው። ግን በጣም ደስ የሚል ቀን ነበር።
እኔ አለመኖሬ ጎዳችሁ። ግን
ጆተኒ ይንቀሳቀሳል ከአንዳንዶቹ የምር ጆተኒ ላይ ያለው ሰውዬ ሊንቀሳቀስ ይችላል ከአንዳንዶቹ።
አቡ ብስሬን አንትሽ።
እናቲ ነች መቼስ እንዲህ ብላ የምትሄደዋ።
ኧረ የናቱ ግራን የሚገባ ኳሱ እየመጣ እየመታት ይመለሳል። እሷ አንድቻ አልነካውም።
ስማ፣ ናቱ መጨረሻ ላይ ከባሮክ ጋር ነው ሄደው ወይስ ከጨዋታው በፊት ነው ተባለ። ምንም ሄደ ውስጥ አላየነውም እና
ነበረ እንጂ ደስ ይላል።
የመጀመሪያ ኳስ ላይ ተሙ ኳሱን ይዞበት ይሄዳል። ስጠኝ እንጂ አንጀቴን በላው አንጀትህን ይብላው አለች።
ያገኘው ነው እኮ ኳስ ቆሞለት መታው ብሎ ሄዶ ይሏል።
እንዴ!
ተደናቀፈ። አንተ ኳስ ያደናቀፈው ሰው ነው ናቱ። በጣም ምስኪን ነው።
አቡ ለብስሬ ሰጥቶት እኮ ነው። ብስሬ ይዞት ይቆማል። አረ ሂድ እንጂ ወደ ጎል ልዘምር ነው እንዴ ቆምከው? አስባል እየተመራ
ስማ፣ comment ላይ እናንተንም ለምን አሜሪካ ይልኳችሁም እየተባለ ነው እንደ እግር ኳስ።
ተመቻት። ዮኒ ትመጣለች የሀገር ፍቅርም ስላላት።
ኧረ የዱቲም እየጠፉ ነው አሜሪካ ጋር።
የቡናም ደጋፊ አይደለች።
ዮኒ ምን ነበር ያለችው? ያው የሆነ ጊዜ ላይ እንደዚህ ነገር ተነስቶ ኧረ ምንድነው በውስጥ መንገድ ነው ምጠፋ ያልሽኝ፣ ውስጥ ለውስጡ ነው የምቆሰው አለችኝ። እና ይመቻት፣ ምንም አይራራም።
ያገባቸው ጎሎችን አይቻለሁ። ገራሚ ናቸው። ዮኒ ትለያለሽ። እውነት የደጋፊ ጎል አይመስልም።
ዮኒ ደጋፊ ብቻ አይደለም ሲጀመር ተጫዋችም ነበረ። By the way, for your information ማለት ነው።
አይ እኛ አኬ እኛ ጋር ስላለ ያው የመንፈስ ጥንካሬ ስላለ ነው ላኬ ብለን ነው እንጂ እዛም እኮ ጎበዝ ናቸው እኮ።
ግን
አሁን ጋዲም አሁን እዛ ይሮጣል፣ ግን እነሱ የሚሉትን አልሰማም። ኳሱን ይዘው ሩጥ፣ ለብቻው ነው የሚሮጠው። ጥሩ እኮ ነው ኳሱን ይዘው ብትሮጥ።
ይህ ከባድ ነው። እንግዲህ እልም ያለ ሜዳ ውስጥ እኮ ከአንዱ ጎል አንዱ ጎል ድረስ የሆነ ሰዓት ላይ እንደሆነ ነገር ነው የሚጋልበው የሚሮጠው እና አይመችሽ። ይህ ከባድ ነው።
ያ ጎበዝ እኮ ነው፣ ግን ኳሱን ይዞ ቢሮጥ ደግሞ አሪፍ ነው።
ያበደ ነበር ነው በዛው አሯሯጡ። እሺ ለማንኛውም ጥያቄ ያለው ሰው እንዲህ ባሮኬ መታለች እና እናዳትናሽ አናስገባትም። አረ እናስገባው መቤቴን ተሽሎት ይሆን እንዴ?
ቁምጣ አድርጎ መጥቷል አሉ ባሮኬ።
አረ ተሽሎት ከሆነ እናስገባው። በጣም በከፍተኛ ሁኔታ ነው ተጎድታ ሄደችው። ክርስቶስን ባሮኬ ተረብክ።
Emotional damage ነው አ?
አንተ ለትንሽ ደቂቃ ራሱ ከዛ በኋላ ጨዋታው እንዳለቀ ለትንሽ ደቂቃ ራሱ መቆየት አልቻለም። የፈጠነው ራይድ ጠርቶ ሄደው ወደ ቤቱ። እንዴና አሁን ባሮኬ እንምጣ እንዴ እንጠይቀ ወይስ?
የታሰረ በግ።
እንደታሰረ በግ።
አይ የታሰረ በግ ምናምን ይዛችሁ ከመጣችሁ ምናምን ነገር ደህና ላልሆን እችላለሁ። አይ ነው።
ኧረ በዛም የሚፈታ አይመስለኝም።
አክሊልሻ በእውነት ፓፓዬ።
Okay፣ እንደ ጆተኒ ታስረሽ ተጫውተሽም ስትራፖ ያዘሻ።
ወይ ተነሳ ተነሳ አባ።
ምናሺ ፓፓ?
ተነሳክ። በእውነት አንተ ሸንት ባሮኬ እኮ በጣም ጎበዝ ነው። እናትዬን ቶሎ ቶሎ ባይወድቅ አሁን ጥሩ እየተጫወተ ነበር።
ኧረ ፍታ፣ ሁሉም ላይ ነው እንዲ ያለ።
እኔ እንደቀለዱብኝማ ቀልድባቸዋለሁ ሁሉንም እናትዬ ልደትዬ።
እንዴ አንተ ላይ የተሰራው ቪዲዮ ከባድ ነው። ክርስቶስን እኔ የሩም በተለይ ኧረ ገደለኝ በጌታ ስም።
እንዴ!
ሩም ካለች ቆይ ኧረ ታሳየን እስቲ ካለች ነው እስቲ አሳይን። ኧረ እመቤቴን ያበደ ምንም ጨዋታ ላይ ምናምን ያው ግልጽ ነው። ዮኒ ምርጥ ነች፣ በጣም ጎበዝ ነው።
አይ ያለች አይመስለኝም፣ ተኝታለች።
Okay ነው እንዴ?
አይ ሄሉ አለች። ሄሉን አስገባል።
ሄሉ ያለች እንዴ? እስቲ የለችም። እህቶቻችን የት ሄዱ ነው ዛሬ? እና anyways ብቻ ግን አሪፍ ቀን ነበረ። ኧረ ናቱ መጣችል።
ዮኒ መጣች፣ ናቲ መጣች፣ በረዷን ይዛ ባሮኬ ልታሸው ነው።
ቤቲሻ እንዴት አለሽ?
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ሰላም ላንቺ ይሁን።
አሜን፣ እግዚአብሔር ይመስገን። ምናልባት በሄሉና በሮም ምትክ እኔ ያለሁኝ እኔ ያሳያችኋለሁ። እስከዛ አውራ።
እሺ፣ በቃ እሱን እኔና I think ይብቃን ምናምንና ትንሽ እረፍት እናድርግ። የዚህን አለ እንትን ካለን
ትችላላችሁ።
እሺ ናታንም።
ሰላም አኬ፣ እንዴት ናችሁ?
ይመስገን አምላክ፣ እንደምን አለ?
እግዚአብሔር ይመስገን። ይሄ የጻፍኩት ነገር እኮ ጥያቄ ይሆንብኛልና እንዴት ታየዋለህ ብዬ እንደው ሀሳብ እንድሰጠኝ ፈልጌ ነው።
ምን ነበር የጻፍከው?
ጥበብ ከሁሉ አስቀድሞ ተፈጠረች የሚል ቃል አለ ሲራክ ምዕራፍ 1 ከቁጥር 1 ላይ እና እንዴት ታየዋለህ? እና ደግሞ ሲራክ ላይ ሌላም እንትኖች አሉ። አስቀድሞ ሰራት እንደዚህ እንደዚህ የሚል ቃል አለ እና እንዴት ነው የሚታየው ይሄ ነገር? በተለይ ተፈጠረች የሚለው ነገር።
ይህንን የምንፈታው እዛው መጽሐፈ ምሳሌ ምዕራፍ 8 ላይ ካለው አንጻር ነው ሲፈታ ማቀው ከቁጥር 2 ጀምሮ ካለው ጋር የመንገዱ መጀመሪያ አድርጎ ፈጠረኝ ትላለች ጥበብ። እግዚአብሔር የመንገዱ መጀመሪያ አድርጎ ፈጠረኝ ከምን አንጻር የሚለውን ሲያብራሩ እነ ቅዱስ አትናቴዎስ ለምሳሌ እና ሌሎችም አባቶች እነ ባስልዮስ እነ ጎርጎርዮስ ዘኑሲስ ጨምሮ ማለት ነው። ጥበብ የመንገዱ መጀመሪያ አድርጎ ፈጠረኝ ብላ ስትናገር የመንገዱ ነው የምትለው። የምን አይነት መንገድ? የድህነት መንገድ ማለት ያቺ ጥበብ የእግዚአብሔር ቃል የተባለው ነው። ቃል ስለ ድህነታችን ስጋ ሆኖ መጥቷል። ስለዛ ስጋ ሆኖ ስለመጣ የድህነት መጀመሪያ ስጋ ሆኖ መምጣት ነው። ስጋ ደግሞ የተፈጠረ ነው። ከስጋ አንጻር እንደዛ ተብሎ ተገለጸለት ነው። አሁን ይህ በአጭሩ ሳስቀምጥልህ ማለት ነው። የተወሰነ ሰፋ ያለ ነገር ለማግኘት ግን ቴሌግራም ቻናላችን ላይ ፈጠረኝ ብቻ ብለህ search አድርጋለህ። ከመጽሐፈ ምሳሌ ምዕራፍ 8 አንጻር አድርገን ነው ያስቀመጥነው። ፈጠረኝ ብቻ ብለህ search ታደርግ ይመጣልሃል። እሱን ብታየው አሪፍ ይሆናል ማለት ነው። ሰፋ ያለ ነገር ነው የተወሰነ።
እሺ፣ አኬ፣ እሺ።
እሺ።
ቀኑ ነው። እሱ ግን ልክ ሰው በተንቀሳቃሽ ምስሉ የምትመለከቱት ወጣት ስፖርት ከጀመረ ገና 2 ቀኑ ነው። እሱ ግን ልክ የቅርጽ ማማ ላይ እንደወጣ ያክል ይሰማዋል። የሚለውንና የሚያደርገውን አይተን እንመለስ።
Moments later.
ኧረ ተውኝ።
ኧረ አልቻልኩም።
ወደቀች።
በተንቀሳቃሽ
አልቻልኩም ጌታ።
ወይኔ ዛሬ
እኔ እንዲህ ድፍት ስትይ ማቅሽ ፓፓዬ አባታችን ቤት ነበር።
እኔ እንደዚህ ድፍት ምለው ልደትዬ ቤት ነው። በእውነት ልደትዬ ጋር ነው እንደዚህ ድፍት ምለው እኮ፣ ሌላ እኔ የት እሄዳለሁ? ዲያቆን መኳንንት ነው የተጫወተብኝ የምር። ጎል ወደ እሱ ቢመጣ እሱ ከጎሉ ይሸሻል።
ሞኬ ሞኬ።
ፓፓ ትልቁ ላይ አድርገኝ፣ ትልቁ ላይ።
አንተ ሲናለ ማነህ? ራስን በተንቀሳቃሽ ምስሉ የምትመለከቱት ወጣት ስፖርት ከጀመረ ገና ሁለት
ምንድን ነው ሲያማትቡ አንዳንድ ሰዎች ማለት በቅዱስ መስቀል፣ እሺ ጀምሮ በቅዱስ መስቀል ምልክት እንዴት ነው የምናማትበው? አንዳንድ ሰዎች ሲያማትቡ ምንድን ነው ቅዱስ፣ ኧረ በስመ አብ፣ እንደዚህ ይሄ ቅዱስ መስቀል ምልክት የተሰራል እንደዚህ አንዳንድ
ጠጁን የሚጠጡት ይደባደባሉ አሉ፣ ይከሳከሳሉ አሉ። ጠጁን የሚጠጡት ይደባደባሉ አሉ፣ ይከሳከሳሉ አሉ።
ታደርጉ እንዴት ነው? እጃችሁን የተለያየ የእጅ አያያዝ ሊኖር ይችላል። በውጭ ዓለም ምናምን፣ በእኛ ጋር አሁን የተለመደው የቅዱስ መስቀል ምልክት አይደል? በቅዱስ መስቀል ምልክት አድርጉና ዝቅ ብላችሁ ከዛን በቃ ያለቀ የቅዱስ መስቀል ምልክትን ስሩ ላችሁ ላይ በቃ እንደዚህ ነው። እንደዚህ ያለቀ የቅዱስ መስቀል ምልክትን ለመስራት ሞክሩ። እሺ፣ የቅዱስ መስቀል ምልክት በነገራችን ላይ እንደዚህ ብዬ okay ላይታይ ይችላል እናንተ ጋር። እንደዚህ ስል ይኸው እንዲህ ነው። እሺ፣ እንደዚህ አድርጌው ከሆነ ማለት ነው። ይኸው ይሄ ማለት ነው በቅዱስ መስቀል ምልክት። ስለዚህ እንደዚህ ነው የሚማተበው። ይህንን መናገር ያለብን ይመስለኛል በጣም ብዙ ሰዎችን ስለማየው እና አሬ ከባድ ነው። በቅዱስ ሚካኤል ይመቻት ይሉ እያዋዛች ትምህርት አስተላልፋለች።
ፓፓ እኔ ግን አያ የትኛውን ቦታ ላይ አማትቤ ነው የምገባው። ለዛ እኮ የምናሸንፈው።
እንዴት ነው ያማተብከው? ሲጀመር አንተ ደለት ደለት
እኔ አይተህ ነው እንዴ እንደዚህ ያልከው ዛሬ?
ኧረ እመቤቴን አልነበረም እንዴ? ጠጁን የሚጠጡት ሲከሳከሳሉ ትለኛለች እንዴ? ኧረ ይሄ ከባድ ነው። ምን እንደምትጨምርበት እንጃ። ጠጅ ቤቱ ያለችው
እንደውም አዝናለች አክሊልሻ። መሬት ላይ ተዘራ ያለውን ፎቶ ብታደርገው ደግሞ አስቧል። ከዚህ ድምፅ ቀጥሎ
በኋላ ይሄ በጣም በጣም ከባድ ነው። እሺ፣ ከግራ ወደ ቀኝ ነው የሚማተበው ወይ? አዎ፣ ከግራ ወደ ቀኝ ማለት ቆይ አንዴ አይደል? ይሄ ግልጽ ነው። ከግራ ወደ ቀኝ፣ ከግራ ወደ ቀኝ። ይኸው ይሄ ቀኝ እጃችሁ አይደል? ወደ ቀኝ ነው። ከግራ ወደ ቀኝ። ምናልባት ግን Eastern ኦርቶዶክሶችን ካያችሁ በለው ከዛ ከቀኝ ወደ ግራ ነው የሚያደርጉት። ለሮ ከቀኝ ወደ ግራ የሚያደርጉት በአጭሩ የሚጠቅማችሁ ከሆነ ካህኑ ሲባርካቸው ከግራ ወደ ቀኝ ነው። ካህኑ ሲባርካቸው ከግራ ወደ ቀኝ ነው። እነሱ የእሱን ቀጥታ ከእሱ ጋር አብሮ ሲሄዱ ማለት ነው። የእነሱ ወደ ፊታቸውን ወደ ካህኑ ስለሚያደርጉ ከቀኝ ወደ ግራ ይሄድባቸዋል። ለዛ ነው እንደዛ የሚያደርጉት የሚል ነገር አውቃለሁ። Anyways ከግራ ወደ ቀኝ ነው የሚማተቡ። Okay፣ ጨረስን መሰለኝ። ድርሹ አታወሪም ብዬ ተስፋ አደርጋለሁ።
አክሊል።
ወይ።
እሺ፣ አመሰግናለሁ። ያው ስለገባው እና በባለፈው ውይይቱ ላይ ምናልባት አሁን እድሉ ስላገኘው ነውና ባለፈው ሰጠው የነበረው ሀሳብ ስለነበር እና ጥሩ ነገር ነው እያደረጋችሁ ያላችሁት፣ በእርሱ ጠንክሩ፣ ወዳችኋለሁ።
እግዚአብሔር ያክብርልን። ቤቲሻ እናመሰግናለን። በሉ እናንተ የተወደዳችሁ ሰዎች ሰላም ደሩልን። የዚችን ያህል ትንሽ ከተማማርን ትንሽ ደግሞ ከቀባጠርንባችሁ ካወራንባችሁ ሰላም ደሩልኝ። መልካም ጊዜ ፓፓ፣ ሁላችሁም መልካም አዳር። ማማ መታ ይሆን
ፓፓ ደህና እደር።
እሺ፣ መልካም አዳር።